ምክንያቱም የዛን ጊዜ ጠንካራ ብሔርተኝነት በሀገሪቱ አልነበረም። የኦሮሞ ብሔርተኝነት አልነበረም። የትግራይ ብሔርተኝነት አልነበረም። ኢትዮጵያዊ ነበር ያለ በዚያን ሰዓት። ስለዚህ ኢትዮጵያውያንን በጠቅላይ ግዛት እዝ ውስጥ አስገብተህ manage ብታደርጋቸው አማራው የብቻውን ተነጥሎ የሚመታበት ጊዜ ወይም ሰዓት አልነበረም። ዛሬ ግን አማራው በአራቱም ክፍለ ሀገር ያለው አማራ አማራ ስለሆነ ብቻ እንደሚጨፈጨፍ አውቆ ብሔርተኝነቱን አንግቦ በሚመጣበት ጊዜ ያን የድሮውን አማራነት የሚለውን መንፈስ ባልነበረበት፣ በጠቅላይ ግዛት፣ I mean በክፍለ ሀገር የሚመራበት፣ ኢትዮጵያዊነትን ብቻ በሚያውቀው የነበረበት ጊዜ አምጥቶ ወይም በማምጣት ዛሬ ይሄን የአማራ ብሔርተኝነት መበተኛ አንድ መንገድ ነው ብዬ ነው የማስበው። ስለዚህ መሆን የነበረበት በዚህ በየክፍለ ሀገራቱ የተደራጁ የፋኖ መዋቅሮች አሉ። ለምሳሌ እነዚህ መዋቅሮች ቅድም እንደተናገርኩት ሲደራጁ ግን በቀደምትነት ወይም prefix አድርጎ ያስቀመጠው የአማራ የሚል ነው። ሁሉም የአማራ ነው። ሌሎች በጠቅላይ ግዛት አሁን ለምሳሌ አዜሆን እኔ ምንድነው የተረዳሁት ነገር የጎንደር ጠቅላይ ግዛት እዝ የሚለው ፋፍዴን ነው የመጣ በቃ ተሸክሞ በእስክንድር በማን በኩል መምጣት ፈለገ? በእነሱ በኩል ነው መምጣት የፈለገ። ምክንያቱም ይህንን አንተ ቅድም ስታብራራው ስለነበረ ነው መናገር ያልፈለግኩት። ስለዚህ እኔ የምረዳው የብሔርተኝነቱ ማፍረሻ ዘዴ ሆኖ ነው ያገኘሁት። ምክንያቱም ይህን ካላደረገ ሌላ ሊደራጅበት የሚችለው መንገድ አልነበረም። እነዚህ ፋፍዴን የሚባሉት እኮ ሸዋ ከገቡ በኋላ ነው ከሸዋ ተመልሰው እዚያው እስክንድርም ሸዋ ላይ ብዙ መስራት እንደማይችል ሲያውቅ ተመልሶ እነ ጌታ አስራደን ይዞ እንደዚህ አይነት ነገር የሰራው። እና አንድ አብርሃም ግን አንድ ጥያቄ ልጠይቀው እፈልጋለሁ። ለምሳሌ
ቲኮርነር አትጠይቀው። በቃ እኔ አሁን በቀጥታ ወደ ማኒፌስቶ ነው የምገባው፣ ምክንያቱም ፕሮግራሙ እሱ ግን አብርሃምን ማኒፌስቶውን ካነበበው በኋላ እንደዚሁ interactive session ይኖረናል፣ ሰዎች እያስገባው።
Okay፣ አመሰግናለሁ።
እሺ፣ thank you። በማኒፌስቶ ጉዳይ ላይ በደንብ ማኒፌስቶውን ያላነበቡ ሰዎችም ሊኖሩ ስለሚችሉ ያው እንደምታውቁት recently በአማራ ፖለቲካ ውስጥ በደንብ screen ኑን አብርሽ ያው እንገናኛለን። እታች ሆናችሁ አድምጥና ከዛ ሊሊና አብርሽ መሰናበት እንችላለን። መግባት ከፈለጋችሁ በኋላ ስጨርስ አስገባችኋለሁ። ማኒፌስቶውን ያላነበባችሁ ሰዎች ግን አሁን እኔ
አመሰግናለሁኝ።
እሺ ሊሊ፣ thank you። ማኒፌስቶውን ያላነበባችሁ ሰዎች አሁን እኔ ከአማራ perspective ቦረሽ ቦረሽ አደርገዋለሁ። የጠቅላይ ግዛት ፖለቲካ ምን ይመስላል? በአማራ ትግል ውስጥ ጠቅላይ ግዛትነት አቆጥቁጦ እየመጣ ነው። ይሄ ሊፈጥራቸው የሚችላቸው የ resource የቁስ መቀራመት አደጋዎች ምንድን ናቸው? ይሄንን ይዞ የመጣ fundamental ፍላጎቱ ምንድን ነው የሚለውን ነው የምናየው። እንደምታውቁት ሰሞኑን በአማራ ፖለቲካ ውስጥ አዳዲስ development ኦች አሉ። ተደራዳሪ ኃይል ፕሮፓጋንዳ አይደለም። ምክንያቱም ትላንትና አንድ ቤት ቁጭ ብዬ የአማራ ክልል የሰላም ምናምን ኮሚሽን የሚባል መግለጫም አውጥቶ ነበር። ድርድሩ ያም የሚያውቀው ነው፣ ብአዴን የሚያውቀው ነው እና ተቋማቱን literally ብአዴን ነው ወደ እነ እስክንድር ጋር ይዟቸው የሄደው። ያ አካል በአንድ መልኩ መንግስት መደራደር አልፈልግም አለ። በአማራዎች በኩል ግን በጣም ትልቅ desperation አለ ምናምን እያለ ይከሳል። በጣም ብዙ ምስቅልቅል ያሉ ነገሮች አሉ። አሁን ይሄ ተደራዳሪ አካል significantly ፖለቲካውን ከቀኝ ወደ ግራ እያዞረው ነው። ከበሰበስኩ የምንድን ነው የበሰበሰ ዝናብ አይፈራም ይሁን ወይ ይሄ የጠቅላይ ግዛትነት ፖለቲካን ከልቡ አምኖት ይሁን አንዳንዳውም የአማራ ብሔርተኛ ነኝ የሚለው ነው እዛ ውስጥ የታጨቀውና አሁን ከዚህ በኋላ እያስመሰልን መሄድ ማቆም መቻል አለብን። አሁን ርዕዮተ ዓለም ማኒፌስቶ ወጥቷል። ይሄ ለእኛ ትግል በጣም ጥሩ ነው፣ ወሳኝ ነው። እኔ ህዝቡን ለማዳን የመጣ ሰው ርዕዮተ ዓለሙን ካመነው እስከ መጨረሻው ህቅታ ምናምን ይታገልበት። ዋናው ነገር ግን እያደናበርን መሄድ አንችልም። የጠቅላይ ግዛት ፖለቲካ አቀንቃኝ ሆነህ አማራም ሆነህ ደግሞ የአማራን የትልቁን አማራ ማንነት አቀንቃኝ ሆነህ የትግሬና የኦሮሞ ብሔርተኝነትን በተከፋፈለ በተዳከመ የጠቅላይ ግዛትነት ፖለቲካ ነው ማሸነፍ የምትችለው። ወልቃይትን ስትጠይቅ እንደ ጎንደሬ ጎንደሬ ሆነህ ነው ወልቃይትን መጠየቅ የምትፈልገው? So የጎጃም፣ የወሎ፣ የሸዋው አማራ በዚህ ጉዳይ ላይ አያገባኝም ብሎ ለአንተና ለትግሬ የቤት ስራውን ይስጥህ። የራያን ጉዳይ ስትጠይቅ እንደ ወለዬ ነው መጠየቅ የምትፈልገው? So ሁሉም አማራ በራሱ ጉዳይ busy ይሁን፣ ሸዋም የራሱን ግዛቶች ወደ ማስመለስ ብቻውን ሸዋ ሆኖ በ resource ም ካለው የጠላት አቅምም አንጻር feasible ነው። በጠቅላይ ግዛትነት ነገ አንተ ተገንጥለህ ወይም ተለይተህ የጎጃም ጠቅላይ ግዛት ለምትሆነው so የጎንደር አማራ ምን stake አለውና ነው እዛ ውስጥ መጥቶ ህይወቱን ወይም resource ኡን ምናምን invest የሚያደርገው? አማራው በትክክል ፖለቲካውን በግልጽ እየገለጠ ማየት አለበት። ይሄ ወንድማማች ነን ምናምን የሚል ድንቁርናን እየተውክ ትመጣለህ። በትክክል ማኒፌስቶ ተቀርጾ መጥቷል። ግልጽ ያለ ማኒፌስቶ። እነ ሶሎሞን አጣናው የጠቅላይ ግዛት ፖለቲካ የሚያራምዱ ምናልባት ሀሳባቸውን ለውጦ አሁን ይሄ ማኒፌስቶ ጎንደር ላይ ቁጣ ይፈጥራል ብዬ አስባለሁ፣ ወይም ቁጣ ቢፈጥር እመኛለሁ። እኔ የምወደው አማራነት እንዲቀጥል ስለምፈልግ። እነ ጌታ አስራደ በትክክል ቁጭ ብለው አስበው የጻፉት ፖለቲካ ነው። የጠቅላይ ግዛት ፖለቲካ፣ አማራውን ወደ አራት ጠቅላይ ግዛቶች መበተን፣ ኦሮሞንም መበተን። ይሳካል ላይሳካል ሌላ ጉዳይ ነው። ባይሳካም እንኳን ኦሮሞ ጥንካሬው በራሱ ላይ ነው base የሚያደርገው። ማህበረሰቡን define አድርጓል፣ ፍላጎቱን define አድርጓል አይደል? Tokkummaa ይላል፣ አንድነት ማለት ነው። Abbaa biyyummaa ይላል፣ ሀገረ መንግስት ነው። የኦሮሞ ሀገር መሆን እንደሚፈልግ በግልጽ clear የሆነ ማኒፌስቶ ጽፎ በሁለት ኃይል፣ አንደኛው okay ኢትዮጵያ የምትባለውን ሀገር ትንሽ ቦረሽ ቦረሽ አድርጌ እኔን ካስመሰልኳትና የስልጣን መዋቅሮችን ከተቆጣጠርኩኝ ኦሮሞ ሆኜ መቀጠል እችላለሁ። ይሄ ካልተሳካ ግን ኢትዮጵያ የሚባለውን ነገር ፍርክስክሱን አውጥቼ የኦሮሞ ሀገር ሆኜ መቀጠል እፈልጋለሁ የሚል ኦሮሞን ወደ ጠቅላይ ግዛቶች ለመመለስ የማይፈልግ የፖለቲካ አካሄድ አለ። ሶማሌም እንደዛው። አሁን ሶማሌ ውስጥ ከፍተኛ የገነገነ የሶማሌ ብሔርተኝነት ነው የምታየው። ምናልባት ሶማሌን ከዚህ በኋላ ካፈረስከው ከሌላው ሶማሌ ጋር ሊዋሃድ ይችል ይሆናል እንጂ በኢትዮጵያ ውስጥ የፖለቲካ ጥቅሙን አጥቶ፣ basic የሆነው self administration right ኡን አጥቶ፣ አሁን ደግሞ በተወሰነ መልኩ ያው በአንድም በሌላ መልኩ define የተደረገ መሬቱን አጥቶ መኖር አይፈልግም። ይሄ simple politics ነው። ሲዳማውም ለክልልነት ነው ሲፋለጥ ያየ ነው። አፋሩም ተመሳሳይ ነው። የትግራይ nationalism peak የደረሰ ነው። እንደው ሌላውን ብሔር ብሔር ብንተው፣ እነ ስልጤ ምን ያስባሉ? ሌላውን ብሔር ብሔረሰብ ብንተወው አሁን የምታመጣው የጠቅላይ ግዛት ፖለቲካ የተለያዩ ቋንቋ ተናጋሪዎችን እንደ cluster የሆነ እጅብ እጅብ እያረክ እንደ ሙጃ ክልል የሆነ ጠቅላይ ግዛት ብዬ ሰይሜ አንድ አማርኛ ወጥ የሚናገረውን አማራ በትኜ ወጥ አማርኛ ከማይናገር ማህበረሰብ ጋር ቀላቅየው ሰላም አመጣለሁ። አሁን ባለው የ ethnic consciousness ማለት ነው። አሁን ባለው የብሔር ፌዴራሊዝም ንቃት፣ የብሔርተኝነት ንቃት ልበለው፣ አማራው ክልል ምናምን እንዳለ structure ኡን አፈርሳለሁ ብሎ ይሄ የኢኮኖሚ ምናምን ሁሉ ጽፏል። ቁልፍ የምላቸውን ነጥቦች አሳያችኋለሁ ማኒፌስቶ ላይ። ኢትዮጵያ የሚባለውን ነገር ሙሉ ለሙሉ አፍርሶ ወይም አፈርሳለሁ ብሎ ወይም ማፍረስ ይቻል አይቻል ራሱ under question፣ አንድነቱን ራሱ በቅጡ መፍጠር ባልተቻለበት ሁኔታ ሌሎችም provoke በማድረግ ራስ ላይ የፕሮፓጋንዳ ብልጫ እንዲወሰድ ማድረግ፣ ማኒፌስቶ አውጥተህ ሲዳማ ላፈርስህ እየመጣው ስለሆነ አግዘኝ፣ ኦሮሞም ወደ ጠቅላይ ግዛቶች ልበትንህ ስለሆነ አግዘኝ፣ ሶማሌውንም እንደዛው ምናምን ወደ ጠቅላይ ግዛት ልበትንህ ስለሆነ አግዘኝ የሚል ድንግርግር ያለ ፖለቲካ፣ ከሁሉም ሁሉንም ጠላት የሚያደርግ፣ በደንብ ያልተተነተነ፣ even በዚህ ውስጥ የአማራው ጥቅም እንዴት ሊከበር እንደሚችል የማይናገር፣ የኢትዮጵያ ሀገር መቀጠል ምናምን አፋድ አይደራደርም ይላል። ከአማራው የህልውና አደጋ ጎን ለጎን የሀገረ መንግስት ቀጣይነትን ለማስረገጥ ማኒፌስቶ ቀርጸ መጥተሃል። አሁን በዚህ ውስጥ ትልቁ አሳሳቢ ነገር ምንድን ነው? ኦሮሞንም ወደ ጠቅላይ ግዛት በተንከው አልበተንከው፣ አፋርንም በተንከው አልበተንከው፣ ሲዳማንም በተንከው አልበተንከው ከሚያስወስድብን የፕሮፓጋንዳ ብልጫ በተጨማሪ ይሄ ፕሮጀክት ባይሳካ እንኳን ይሄንን ideology አምነው የተቀመጡ አማሮች መኖራቸው በራሱ አማራውን ምን ያደርገዋል? በስነ ልቦናና በ ideology ደካማ ያደርገዋል። ካሁን በኋላ አፋድን የሚደግፉ ሰዎች ጎንደሬ ጎጃሚዎች ናቸው፣ ወይም ሸዋ ወይ ወለዬዎች ናቸው፣ አማሮች አይደሉም። ይሄንን ማንነት trade off አድርገውታል በጠቅላይ ግዛታዊ ማንነት። ይሄ ማንነት ደግሞ ዞሮ ዞሮ በአማራ ውስጥ አዲስ የፖለቲካ ጥያቄ ይዞ ነው የሚመጣው። አማራ ህዝብ ነው። ይሄንን ማንነት dissolve አድርገህ ሌላ loyal የምትሆንላቸው ማንነቶች ከፈጠርክ ከዚህ በኋላ በአፋድ ውስጥ ያለ ወለዬ ታማኝነቱ ለወለዬነቱ ነው። ምክንያቱም የነገ መሬቱ የወሎ ጠቅላይ ግዛት እዝ ስለሆነ ማለት ነው። So አሁን ከዚህ በኋላ ኮሎኔል ፋንታሁን ሙሀቤ ወለዬ ናቸው። ከዚህ በኋላ ጌታ ጎንደሬ ነው። ከዚህ በኋላ ማስረሻ ሰጤ ጎጃሜ ነው። ከዚህ በኋላ መከታው ማሞ ሸዋዬ ነው። ጠቅላይ ግዛታቸውን የሚፈልጉ፣ ማስረሻ ሰጤ የጎጃም ጠቅላይ ግዛትን እዝ መምራት የሚፈልግ፣ ኮሎኔል ፋንታሁን ሙሀቤ የወሎ ጠቅላይ ግዛትን እዝ መምራት የሚፈልጉ አማራን አፍርሰው፣ ጌታ አስራደ የጎንደር ጠቅላይ ግዛትን እዝ መምራት የሚፈልግ። በአማራ ፖለቲካ ውስጥ ይሄ ነው እየተፈጠረ ያለው። እስከ ዛሬ የታመንለት፣ ታማኝ የነበርንለት አማራዊ ማንነት ሲጠቃ የምንቆጣ፣ የምናዝንለት፣ የተጠላለፈው ይሄ ንጹህ እኛ ማህበረሰባዊ አማራዊ ማንነታችን በሌሎች ማንነቶች እየተተኩ፣ እነዛ ማንነቶች politicized እየሆኑ፣ ሰው አማራነትን እየተወ ሌሎች ታማኝ የሚሆንላቸው ማንነቶች እያገኘ ነው የሚሄደው። ከዛ ይሄ ፖለቲካ መጨረሻ ላይ zero sum game ነው እንበልና ቢቀናህ ማፍረስ ራሱ በአማራ ውስጥ አዲስ የፖለቲካ ፍጥጫ ይዘህ ነው የምትመጣው። ግልጹን ነው የምንናገረው። ነገ የሚሆነውም ይሄ ስለሆነ ዛሬ አስታመነው በማኒፌስቶ መተህ ኧረ እባካችሁ እንደዚህ አይባልም ምናምን ብለን ልንደብቅ የምንችለው ነገር የለም። አለቀ። አፋድ ውስጥ ያለው ጎጃሜ፣ ጎንደሬና ሸዋና ወለዬ ነው፣ አማራ አይደለም አፋድ ውስጥ ያለው አሁን። ለምን? ራሱ በርዕዮተ ዓለም ስለነገረን፣ በማኒፌስቶ መጥቶ ስለነገረን ማለት ነው። አማራነትን አሁንም በመግለጫዎቻቸው መሀል ምናምን የሚወረውሩት ለምንድን ነው? ጥሩ የማታገያ ወታደር መመልመያ tool ስለሆነ ነው። የአማራውን የህልውና አደጋ ቀለብሳለሁ ይልህና መፍትሄው ደግሞ አማራን ማፍረስ ነው ይልሃል። As if የአማራው የህልውና አደጋ ራሱ አማራው ይመስል ማለት ነው። ይክፋም ይልማም አማራው ራሱን የጠበቀው፣ የህልውና አደጋውን ለመቀልበስ ትንሽም ቢሆን የተገደዳደረው በአማራ ማንነቱ ቆሞ ነው። አሁን ይሄንን ማንነት ወታደር መመልመያ ማንነት ካደረጉት በኋላ ዛሬ ላይ በይፋ ሰነድ ቀርጸው ምናምን መጥተዋል። ከመንግስትም ጋር ያላቸው ድርድር ምናምን በጣም ግልጽ ነው። እንዲያውም አንድ ሁለት ሶስት ቪዲዮ ድርድሩን በተመለከተ ላሰማችሁና ባለፈው የሰራሁትን አይታችሁታል። በማስረሻ ሰጤ ዙሪያ እንደራደራለን ያለው፣ በእስክንድር ዙሪያ በቀጥታ ስልክ እንዳወራ፣ የውጭ ኃይሎች ይህንን ጦርነት መዝጋት እንደማይችሉ ምናምን ከነገሩን በተጨማሪ ይሄ ኃይል ለመደራደርም ዝግጁ እንደነበረ ሌሎች ደግሞ አዳዲስ መረጃዎች ወጥተዋል። በቀደም እኔ እንትን ካልኩ በኋላ እሱን ከማሰማቴ በፊት በአጠቃላይ የእስክንድር አቋም ምንድን ነበር የሚለውን አንድ ቪዲዮ ላስደምጣችሁና እንስማ።
That periodic negotiations are part of armed struggle. Our struggle is more than politics, though we recognize that the ultimate solution Itself.
Bluetooth mode. Bluetooth connected.
We are also well aware that periodic negotiations are part of armed struggle, and to this end, the US government is doing its best to facilitate a meeting between Fano as representative of our struggle is more than politics, though we recognize That the ultimate solution lies in politics itself. We are also well aware that periodic negotiations are part of armed struggle, and to this end, the U.S. government is doing its best to facilitate a meeting between Fano, as representative of the Amhara people, and the Ethiopian federal government. For this initiative to bear fruit, a Pan-Amhara Fano organization with major Fano groups as its constituent parts has to be established first. We need some time to complete this process.
So አሁን ይሄ
Our struggle is more than politics.
እስክንድር ነጋ ለማሲንጋ የሰጠው መልስ ነው ካስታወሳችሁ አደለ? ማሲንጋ እናንተ መደራደር ማታስቡ ምናምን ሲል ወጥተን literally እንደራደራለን፣ ድርጅት ፈጥረን እስክንመጣ ግን ጠብቁን አለ። ይሄ አንደኛው ነው። ሰውየው ለድርድር እየተዘጋጀ እንደነበረ ወጥቶ በግልጽ በሚዲያ ነግሮናል። ልክ ዛሬ አማራን አፍርሶ ጠቅላይ ግዛት ማድረግ እንደሚፈልግ በግልጽ እንደነገረን ማለት ነው። አሁን ያኔም አትሰሙንም ስንናገር ሊደራደር ነው ይሄ ሰውዬ፣ እደራደራለሁ ብሎ ነው የመጣው። በግልጽ ጊዜ ስጡን፣ ያለምንም precondition እንደራደራለን ነው ያለው ስንል ታላቁ እንደዚህ አያደርግም፣ ታላቁ በዚህ ወጣ ምናምን ትሉናላችሁ። አይ ብዙ ጠቋሚ ነገሮች አይተናል። ይሄ ሰውዬ literally ወደ ድርድር ነው የመጣው። የሚሰማን አጣን። Okay፣ እስክንድር ይሄንን ካለ በኋላ ድርጅት ወደ ማቋቋም process ገባ። ድርጅት ወደ ማቋቋም process ከገባ በኋላ እንቅፋቶች አጋጠሙት። ከዛ ብርሃኑ ጁላ ምን አለን?
ፓርቲ የላቸውም። ወጥ የታጠቀ ኃይል የሚመራ አደረጃጀት የላቸውም። እስክንድር ሞክሯል። እስክንድር ሲሞክር እሱንም ዘላይ ዘመቻ ከፍተዋል። የእሱ ኃይል ጋርም ጦርነት ከፍተዋል። ጎጃም ራሱ አንድ አይደለም። ጎንደር አንድ አይደለም። ወሎ እንደዛ ነው። ወሎ ያሉት ሁለት ሶስት ቡድን ናቸው። ሰሜን ሸዋ ሁለት ሶስት ቡድን ናቸው። ጎጃም ሁለት ቡድን ነው። ጎንደር እንደውም አራት ይሆናል። ዞን በዞን ደረጃ እንኳን አንድ ሆኖ ዞኖች አንድ ሲሆኑ እንደ ክልል ደግሞ አንድ ለመሆን ቢሰሩ እና ቢመጡ ለድርድር እኛ support እናደርጋለን፣ እንደግፋለን።
Okay፣ ብርሃኑ ጁላ እስክንድር ነጋ ድርጅት እንፍጠር እንደራደራለን ታገሱን አለ። ብርሃኑ ጁላ ደግሞ እስክንድር ድርጅት እየፈጠረ ነው ሊደራደር፣ መከላከያም እያገዛቸው ነው አለን። ይህንንም ተናገርን፣ የሚሰማን አልነበረም። ልክ ዛሬ በጠቅላይ ግዛት ፖለቲካ ሊያጠፉን እየመጡ ነው ስንል የሚሰማን እንዳጣ ነው ማለት ነው። ግማሽ ቀን አማራ ነህ፣ ግማሽ ቀን ጎንደሬ ነህ፣ ግማሽ ቀን አማራ ነህ፣ ግማሽ ቀን ሸዋዬ ነህ ወይ ግማሽ ቀን ወለዬ ነህ ምናምን። ጠቅላይ ግዛትም ይመቻል። የወሎ ጠቅላይ ግዛትም ትፈልጋለህ፣ አማራም መሆን ትፈልጋለህ። ሁለቱንም እያጣቀሰ የሚበላ ትውልድ ነው የተፈጠረው። ጸጥ ለጥ ብሎ ይሄ ርዕዮተ ዓለም አማራን ያዋጣል። የዚህ እኔ አሁን ላይ የምንፈልገው ምንድን ነው? የጠቅላይ ግዛት እዝ ፖለቲካ ያዋጣል፣ አማራ ክልልም መበተን እፈልጋለሁ፣ ስለዚህ አሁን አፋድን እደግፋለሁ ብሎ የሚመጣ ሰው በምንጣሙ። አሁን የተቸገርነው እዛም እዚህም እያጣቀሰ ፖለቲካው ሳይገባው ወንድሞቼ እንዳይተኳኮሱ ምናምን፣ ወንድም ለአማራ ካልጠቀመ፣ የአማራን genocide ማስቆም ካልቻለ ምን ይሰራል? ከፖለቲካ ወጥቶ ዝም ብሎ እሸቱን እሸት አገዳውን እየበላ ምናምን ቢኖር ይሻላል። ፖለቲካ ውስጥ ገብቶ የማያውቀውን ነገር እያጨናበረ አማራን ከሌሎች ብሔሮች አንጻር ወደ አንጻራዊ አደጋ ከመክተት ፖለቲካ ካልገባው ወንድምህ መሳሪያውን አስቀምጦ ቤቱ ቢገባ ይሻላል። መሳሪያ ፖለቲካ ያልገባው ሰው መሳሪያ ታጥቆ እንደገባው ሰው act ሲያደርግ ነው አሁን ትልቁ ለአማራነት አደጋ ማለት ነው። ይሄ ነው በአማራ ትግል ውስጥ እየተፈጠረ ያለው። አንድ ቪዲዮ እንስማ። ለእኔ በጣም historical የሆነች ቪዲዮ ናት ይቺ። የዘመድኩን ድምፅ መሀል ላይ ሊገባ ይችላል። Because እሱ ነው የጌታ አስራደን ያሰማል።
ከተሸነፈው በላይ በየቀኑ ከእያንዳንዱ ክፍለ ጦር ከእያንዳንዱ ወረዳ ላይ ያስቀመጠው ኃይሉን በቀን በትንሹ ከ5 እስከ 10 የሚሆን ኃይል እየወጣ ነው የሚሄደው። ይሄ መሳሪያውን እየያዘው ነው እየወጣ የሚሄደው። ስለዚህ በእርግጠኝነት የምነግርህ አሁን ምርጫው ተገዶ መውጣት ብቻ ነው፣ ሌላ አማራጭ ስለሌለው ማለት ነው። ምክንያቱም ያለውን መሳሪያ ያለውን ሰራዊት በሙሉ አስረክቦ በጣም ከሚቀር ሊኖረው የሚችለው ምርጫ ያለውን እንጥፍጣፊ ኃይል ይዞ መውጣት ነው ምርጫው የሚሆነው። በአገዛዙ ደረጃ እውነት ለመናገር በተለይ በአፈሙዙ ሙሉ በሙሉ ተሸንፈው እንግዲህ ምንድነው ይሄ ጎፈር ውሻ አለ ሲባል ሙቶ ይገኛል እንደሚባለው ሚዲያውና እንትኑ ብቻ ነው የቀረው እንጂ መሬት ላይ ያለው ሰራዊት እጅግ በጣም ተማሮ አመራሮችም ጭምር ሳይቀር ይደውላሉ ወደኛ። በነገራችን ላይ
ይኸው ስሙት፣ አመራሮች ሳይቀር ይደውላሉ ወደኛ። በነገራችን ላይ ስልክ አላቸው፣ ይገናኛሉ። ተመልከት፣ መጣልህ ሩጥ ሽሽ የሚባለው ይሄ ነው ጨዋታ። እሺ።
ሻለቃ አመራሮች፣ የክፍለ ጦር አመራሮችም ጭምር ሳይቀር
ይኸው ስልካቸውን ያውቃሉ። ስልካቸው ክፍት ናት። ምክንያቱም
አንድ ቦታ ላይ እየደወሉ አትምጡብን እባካችሁ፣ በቃ እኛ ወደ እናንተ አንመጣም።
Okay፣ ይሄ ለእኔ በጣም interesting እና enlightening ነበር። ያው ጌታ ስራ አደጋ የሚደውሉለት የመከላከያ የበላይ ሰዎች አሉ፣ ስለተደራደሩ ምናምን ነው። ይሄም ተሰምቷል። ያው የሚያምን የለም still በአፋድ ዙሪያ የተሰበሰቡት ሰዎች አሁንም እያጨናበሩ ቆይተዋል። ከሰሞኑ ድርድር በኋላ ሌላ ደግሞ መግለጫ ወጣ አይደል? ትላንት ሪፖርተር ላይ ምናምን የአማራ ክልል የሰላም ኮሚሽን ነው ምናምን የሚባለው ድርድር እንደነበረ፣ somehow ውይይት እንደነበረ፣ ውይይቱ በእነሱ በኩል እንዳለፈ፣ መንግስት እንዲያውም ለመደራደር ዳተኛ እንደሆነ፣ የአማራ ፋኖ ኃይሎች more desperation እንዳላቸው፣ የውጭ ኃይሎች የመንግስትን ስነ ልቦና ተከትለው የማደራደሩ process ላይ ምናምን ወደኋላ ብለው እንደነበር፣ እስከዛሬ ለዛ እንቅፋት የሆኑት እነሱ እንደነበሩ ምናምን አይነት ነገር ነገረን። So ብአዴን የሚያውቀው ድርድር ነው ምናምን እዛ ላይ ግልጽ ነን። ዛሬ ላይ ደግሞ ወደ ድርድር የመጣው አካል ሰነድ ይዞልን መጥቶ ነበር አይደል? በቀደም ለታ ሰነዱን አይተነዋል። I think አሳይቻችኋለሁ አይደል? በቀደም ለታ ምን አይነት ሰነድ ነው ይዘው የመጡት? 9 ገጽ የመደራደሪያ ሰነዶች ይዘው መጥተዋል። እነዚህ ሰነዶች ይሄ ማለት ነው፣ በቀደም እንዳሳየኋችሁ so እዛ ውስጥ disputed የሆኑ መሬቶች እንዳሉ፣ አጨቃጫቂ መሬቶች እንዳሉ፣ ህገ መንግስቱ መለወጥ እንዳለበት ምናምን በተወሰነ መልኩ ነገሩን። 9 ገጽ የመደራደሪያ document ይዘው ይሄ ድርጅት አሁን ላይ ደግሞ ምን ይዞልን መጣ? በቀጥታ ማኒፌስቶ ይዞልን መጣ። ይሄ የምታዩት የአሃድ የፖለቲካ ፕሮግራም ረቂቅ ሰነድ ነው እና ግራ የሚያጋባም ነገር አለው። ለምሳሌ ማውጫውን ስታዩት የፖለቲካ ፓርቲ ሰነድ ይመስላል። አንድ በቃ በሰላማዊ ትግሉን ጨርሶ የፖለቲካ ፕሮግራሙን አስተዋውቆ ለመመረጥ የሚደረግ ነው የሚመስለው። ከታች ስታዩት የግብርና፣ የንግድ፣ የመሰረተ ልማት፣ የውሃ ሀብት፣ የቱሪዝም ሀብት፣ ጤና፣ ባህል፣ ሚዲያ ምናምንም የሚባሉ ነገሮች ሁሉ ይዞ ነው የመጣው። Normally የትግል ግንባር more ትግሉን የተመለከቱ ነገሮች ነው አይደል? ሰነድ ከቀረጸ መቅረጽ ያለበት። ይሄኛው ግን የሚያሳየው ምንድን ነው? አፋድ የወደፊት aspiration ጭምር ነው የሚያሳየው። አሁንም ጥቆማ ነው የምንሰጠው። ምንድን ነው ጥቆማው? አፋድ በሚቀጥለው ዓመት ምርጫ ላይ ይሄንን ሰነድ ይዞ ይወዳደራል። የፓርቲ ፖለቲካ ህዝባዊ ድርጅት ነው አፋድ። የ military አሁን የ resistance movement ነው አደለ? ያው ሰላማዊም ልትላቸው ትችላለህ፣ ውይይት ምናምን ስለሚያደርጉ ወይም ደግሞ somehow በ military ሽፋን ምናምን እየተንቀሳቀሰ ያለ ነው። Aspiration ኑ ግን ምንድን ነው? በኢትዮጵያ ፖለቲካ ውስጥ በምርጫ ፖለቲካ መሳተፍ ይፈልጋል። ልደቱ አያሌው ቀጥታ ከአሜሪካ ለሚቀጥለው ዓመት ምርጫ አዲስ አበባ እንደሚገባው as if በ plane ተሳፍሮ የኢትዮጵያን ፖለቲካ መሰረታዊ ባህሪ የሚለውጥ ቢሆን እኛ እዚህ ምንም አንሰራም። የታጠቁ አካላትን እኛም አንደግፍም አይደል? በምርጫ ፖለቲካ የኢትዮጵያ ውስጥ የሚለወጥ ነገር ቢሆን ሁላችንም ኢትዮጵያ ውስጥ ገብተን በምርጫ ፖለቲካ እንሳተፋለን። አቅሙም አለ፣ ንቃቱም አለ፣ ብዙ ነገር አለ። እንደነ ልደቱ አይነት ሰዎች ራሳቸውን ከፋኖ አፈንግጠዋል። ለሚቀጥለው ዓመት የምርጫ ፖለቲካ አብይ አህመድን ያጅቡታል። Because at end of the day የኢትዮጵያ ምርጫ አሸናፊው እናውቀዋለን፣ አብይ አህመድ ነው። የሚቀጥለውም ዓመት በጠመንጃ እስካላወረድነው ድረስ በሚቀጥለውም ዓመት አብይ አህመድ ነው የሚያሸንፈው። ከዛም ቀጥሎ 4 ዓመት አብይ አህመድ ነው የሚያሸንፈው። ኢትዮጵያ ውስጥ አብይ አህመድ አሁን almost ቄሳር ነው፣ monarchial ነው። በጠመንጃ ካልሆነ ከስልጣን ሊወርድ አይችልም። ይሄን ያውቃል ልደቱ። ግን still የሰላማዊ ትግል አማራጮች አሉ ምናምን ብሎ ይገባል። ያው ትግል ስለደከመውም ነው ኢትዮጵያ ቁጭ ብሎ እየተነተኑ ምናምን ተሞላቆ በሰራተኛ መኖር የልብን በሽታ አለበት ምናምን ነው። ፖለቲካውንም አይቶታል። So ለእነዚህ ሰዎች ፖለቲካ የህዝብን የትክክለኛ ነገር ማታገያ ሳይሆን it's just hobby፣ በቃ አሁን ሱስ ሆኖባቸዋል። እነ ልደቱ ከፖለቲካ ብታስወጣቸው ራሱ ምናምን ተመልሰው ይመጣሉ። ሱስ ነው በቃ። እንደ layman ሰው ኢትዮጵያ ውስጥ ገብቶ እኮ መኖር ይችላል። መንግስትን ዲሞክራሲያዊ የሚያስመስል ምርጫ ውስጥ እየተሳተፈ በፓርቲ ፖለቲካ as if ኢትዮጵያ ውስጥ ሰላማዊ ትግል is possible ምናምን አይነት የሚል illusion እየሰጠ ግን ደግሞ ለአብይ አህመድ ነው የሚጠቅመው አይደለ? ኢትዮጵያ ውስጥ ለሰላማዊ ትግል የሚሆን የፖለቲካ ምህዳር የለም። On the same token አፋድ ይዞ የመጣው የፓርቲ ሰነድ ነው በነገራችን ላይ። ስለዚህ አፋድ በሚቀጥለው ዓመት ለፖለቲካ ምርጫ የሚወዳደርበትን የንግድ፣ የቱሪዝም፣ የግብርና፣ የውሃ ሀብት፣ የጤና፣ የባህል ማዕከል ምናምን የሚል አቋሞቹን ይዞ መጥቷል። እኔ ይሄን mumbo jumbo አላየውም። ራሱ በቅጡም እውነቱን ለመናገር አልተነትነውም። እማየው ግን ከዚህ ውስጥ ለእኔ በጣም critical የምላቸውን ነጥቦች ነው የማየው። በጣም ወሳኝ የምላቸው መነሻውና መዳረሻው ምንም የማይታረቅ አደጋ የተደቀነብን እንደ ህዝብ በአማራነታችን ላይ፣ መፍትሄው አማራነታችንን ማፍረስ የሚል ሲጠቀለል ማለት ነው። የጠቅላይ ግዛት የክፍፍል ፖለቲካ ይዞ መጥቶ አዲስ በአማራው መሃል የጦርነት ጉሰማ ጀምሯል። አፋድ officially አማራውን በጠቅላይ ግዛት የማቀጣቀጥ ፖለቲካ። ምክንያቱም ለምን ወደሚለው እመጣለሁ። መጀመሪያ የት የት ቦታ ነው እንዲህ አይነት ነገሮች ያሉት? Okay፣ መግቢያቸው የአማራ ህዝብ ከዳማት ጀምሮ እስከ 20ኛው መቶ ክፍለ ዘመን የዘለቀ የሀገረ መንግስት ግንባታና ጥልቅ ታሪክ ያለው ህዝብ ነው። ማን ነው? የአማራ ህዝብ ነው ይሄ ታሪክ ያለው። የዳማት ባለቤት ማን ነው? አማራ ነው። ጎንደሬ አይደለም፣ ጎጃሜ አይደለም፣ ሸዋዬም አይደለም፣ ወለዬም አይደለም። የዳማት ስልጣኔ ባለቤት ማን ነው? በአፍሪካ ውስጥ እጅግ በጣም ትልቁ ጥንታዊው ስልጣኔ የዳማት ባላሻራ ብሎ አማራው ራሱ ዘፍኗል አይደል? የዳማት ስልጣኔ ባለቤት ማን ነው? አማራ። እዩት እንግዲህ አሁን መግቢያው ላይ የሚጠቀማቸው ነገሮችና የስልጣኔው ባለቤት አማራ፣ የቋንቋው ባለቤት አማራ፣ የተጨቆነው አማራ፣ ግፍ የደረሰበት አማራ፣ የተጨፈጨፈው አማራ፣ ሁሉን ነገር የሆነው አማራ ነው። መፍትሄውስ ይሄ ሁሉ ጭፍጨፋ የደረሰበት የዚህ ሁሉ ነገር ባለቤት የሆነውን አማራ ማፍረስ። ምን አድርጎ? ጠቅላይ ግዛት አድርጎ። የአፋድ ማኒፌስቶ ይህንን ነው የሚነግረን። ከሌሎች ኢትዮጵያን ህዝቦች ጋር ሆኖ አማራ ህዝብ ከሺህ ዓመታት በላይ ያስቆጠረ ታሪክ ብቻ ሳይሆን ገናና የግዛት አንድነትና ልዕለ ሀያልነትን መፍጠር የቻለ ነው። ማን? አማራ። ጎንደሬ አይደለም፣ በነገር ጎጃምም አይደለም፣ የጎንደር ጠቅላይ ግዛትም አይደለም፣ የወሎ ጠቅላይ ግዛትም አይደለም። ማን ነው የዚህ ሁሉ ታሪክ ባለቤት? ያው ይሄው የፈረደበት አማራ፣ ማባያው አማራ፣ ወታደር ገባሪው አማራ፣ የሚጠራው እንዳለ ታሪኩ የአማራ፣ ስነ ህንፃው የአማራ፣ ሁሉ ነገር የአማራ ነው ሲጠሩት። As a political መፍትሄ ደግሞ አማራነትን ግን ሊያመጡት አይፈልጉም። እንቀጥል። የአክሱም ዘመን መንግስት ሐውልቶች፣ የላሊበላ ውቅር አብያተ ክርስቲያናትና የጣና ጥንታዊ ገዳማት፣ የጎንደር ቤተ መንግስት፣ የፋሲል ቤተ መንግስት ነው ያው የጎንደር ብለውታል እነ ዶክተር ምስጋናው ወዘተ የአማራ ህዝብ ቀደምት ስልጣኔ የምን ይሄው ራሱ የጎንደር ቤተ መንግስት የየትኛው ህዝብ ቀደምት ስልጣኔ ነው? የአማራ። ይታያችኋል አይደል? የማይታይ ከሆነ comment እንድታረጉ ነው፣ ማስፋት እችላለሁ። ህንፃው የጎንደር ስልጣኔው የአማራ ምናምን አብያተ ክርስቲያኑ የላሊበላ ውቅር አይደል? አሁን እዚህ ላይ ለምሳሌ የወሎ ላሊበላ ውቅር አብያተ ክርስቲያናት ብለው አልጻፉትም። ራሱ አፋድ ውስጥ እጅግ በጣም በሴራ የጠለሸ በእያንዳንዱ ቃላት ውስጥ አዳዲስ የፖለቲካ ቋንቋዎችን እያለማመደን ያለ የአማራውን አንድነት የመፈርከስ አይነት ሂደቶች ይታያል። አብያተ ክርስቲያናትን ወደ ጠቅላይ ግዛትም የመጠቅለል ስሜቶች አሉ። ቤተ መንግስቶችን ወደ ጠቅላይ ግዛቶች የመጠቅለል ስሜቶች አሉ። ለነገሩ ያው ቅድም እንደተባለው ላስታም የኔ ነው፣ ባህርዳርም የኔ ነው የሚለው አካል ነው የዚህ ሰነድ ባለቤት እና በግልጽ ይህም ፖለቲካ በግልጽ ይዘውት እየመጡ ነው። የሚያሳዝነው ነገር የበጎው ነገር ባለቤት በሙሉ አማራ መሆኑን ያውቃሉ። የመፍትሄው አካል ግን አማራ ነው ብለው አያምኑ። በአፄ ዘርዓ ያዕቆብ ዘመነ መንግስት የአማራው ፍጹም ከፍታ ዘመን ነበር። ልክ ነው። የአማራ ህዝብ የስነ ህንፃ የማን ህዝብ? የጎንደር ጠቅላይ ግዛት ህዝብ አይደለም። የጎንደር ጠቅላይ ግዛት ድቅል ማንነት ነው። የጎጃም ጠቅላይ ግዛት ድቅል ማንነት ነው የሚሆነው። የሸዋ ጠቅላይ ግዛትም ተመሳሳይ ነው የሚሆነው። የወሎ ጠቅላይ ግዛትም ተመሳሳይ ነው የሚሆነው። በጠቅላይ ግዛትነት ራስህን ችለህ መቆም የፈለግ ካለህ ማንነትን redefine ነው የምታደርገው። በመጽሐፍት ውስጥ የሸዋ ደም የለም፣ የወሎ ደም የለም። የወሎ አማራ ነው ያለው፣ አማራ ነው በቃ ያለው። አስተዳደራዊ ስሞች ናቸው ያሉት። ህንፃውም የአማራ ነው። የዘመን አቆጣጠሩ የአማራ ነው ይሉናል። የስነ መንግስት ታሪኩ የአማራ ነው። የስነ ጥበብ ታሪኩ የአማራ ነው። የዳበረ ስልጣኔ ያለው አማራ ነው። አማራ የሚባለው ህዝብ የኦቶማን ቱርክን ተዋግቷል፣ ግብፅን ተዋግቷል፣ ሱዳኑን ተዋግቷል፣ እንግሊዝን ተዋግቷል፣ ጣሊያንን ተዋግቷል። እዚህ ሁሉ ውስጥ ይህን ሁሉ አንጸባራቂ ታሪክ የሚሰራው ማን ነው? ይሄው አማራ የሚባለው ህዝብ ነው። ከቅርብ ጊዜ ወዲህ ደግሞ ይሄ ማንነት ከውስጥና ከውጭ የተነሱ ምን ጠል ቡድኖች፣ አማራ ጠል ቡድኖች አማካኝነት የአማራ ህዝብ እንደ ቅኝ ገዢ ተቆጠረ። በሌሎች አማራ የሚባለው ማንነት ተጠቃ። ታሪክ አለ፣ ስነ ህንፃ አለው፣ ብላብላ አለው፣ ሁሉ ነገር አለው፣ ቋንቋ አለው፣ ምን አለው። ይሄ ያለው ህዝብ ተጠቃ። Okay፣ ለምን ተጠቃ? የማርክሲዝም የሌኒኒዝም ምናምን በዘር ያቆጠቆጠ ፖለቲካ አስተሳሰብ ምናምን ማንን አጠቃ? አሁንም ይሄውን ህዝብን ያጠቃው፣ አማራ የሚባል ህዝብን ያጠቃው። የተጠቃው አማራ የሚባል ህዝብ ከሆነ መፍትሄ ብለህ የጎንደር empire ን ይዘህልኝ ልትመጣ አትችልም። መፍትሄውም የአማራ ህዝብ ነው የሚሆነው። የአማራን ህዝብ ግዛታዊ አንድነት ተፈጥሮ ይሄ ህዝብ ማንነቱን አንድነቱን ጠብቆ ጠላቶቹን ሊመክት የሚችልበት የፖለቲካ ስርዓት ነው ይዘህ የምትመጣልኝ። ራሴን አፍርሼ ራሴ ለራሴ የህልውና አደጋ ስለሆንኩኝ ራሴን በማፍረስ እታረማለሁ የሚል ፖለቲካ ይዘህልኝ ልትመጣ አትችልም። ይህ ህዝብ፣ የአማራ ህዝብ በኦሮማራ ጥምረት ክደት ተካሂዶባታል ይላል። አሁንም ይኸው ህዝብ ነው። ትግል በመሸጥ በኢትዮጵያ በተለይም በአማራ ህዝብ ጠላት የሆነውን ኦህዴድ መራሽ ብልጽግና ምናምን አዋልደዋል። Okay፣ ማንነት መሰረት ያደረገ ጥቃት ይላል። ምንድን ነው ማንነቱ? ማንነቱ አማራ ነው። አሁንም የተጠቃው አማራ ነው። ግልጽ የሆነ የትግል መስመር አልነበረም። በማንነታችን ስንጠቃ ምናምን። Okay፣ እንቀጥል። የአማራ ፋኖ ህዝባዊ ድርጅት የትጥቅ ትግል መነሻ ምክንያቶች አሁንም ጸረ አማራ ትርክቶችን ለመታገል ነው። አፋድ እንደ አታጋይ ድርጅት በህዝባችን ላይ የተደቀነውን የህልውና አደጋ ቀልብሶ፣ በየትኛውን ህዝባችን ላይ? በአማራው ህዝባችን ላይ የህልውና አደጋውን ቀልብሶ እንዴት አድርጎ ነው የሚቀለብሰው? ህዝቡን በማፍረስ፣ ህዝቡን ጎጃሜ፣ ጎንደሬ፣ ሸዋ፣ ወለዬ ምናምን በማድረግ ህዝቡ ላይ የተደቀነውን የህልውና አደጋ አንድ ሆነህ በመታገል ሳይሆን ህዝቡን ራሱ በመበተን እቀለብሰዋለሁ ብሎናል። የዘር ማጥፋት ወንጀል ተፈጽሟል። የአገዛዙ ቁንጮዎች የወጡት ከኦሮሚያ ክልል ነው። ፌዝና ቀልድ ምላሽ ሰጡን ምናምን ይላል። እንቀጥል። ፍትሐዊ የሆነ የፖለቲካ ውክልና ስልጣን። Okay፣ በርካታ የአማራ ወጣቶች በግንባር ቀደምትነት ብርቱ ዋጋ ከፍለው በ2010 ዓ.ም. ፖለቲካዊ ለውጥ እንዲመጣ ቢያደርጉም የአማራ ህዝብ በከፈለው ዋጋ ተገቢውን የፖለቲካ ውክልና ስልጣን አላገኘም። ማን? አማራ። ስለዚህ የስልጣን ጥያቄ አለው። አሁን አማራ ምን ምን አለው? ገናና ታሪክ ነበረው፣ ህንፃ አለው፣ ምናምን የዳማት ስልጣኔ ነው ምናምን። So ይሄ አማራ ምን ሆነ? ተጨፈጨፈ። የፖለቲካ ስልጣን አጣ። ሲቆጠር አሳነሱት። የህልውና አደጋ፣ የማንነት አደጋ ፈጠሩለት። የታሪኩም የምኑም አንጸባራቂው ባለቤት አማራ ነው። የተጨፈጨፈውም የህልውና አደጋ ውስጥ የገባው አማራ ነው። So አንድ sensible የሆነ ጤነኛ ሰው ይሄ ህዝብ ተደራጅቶ ማንነቱን ሊያስከብር የሚችልበት የፖለቲካ framework ይኖራል ብሎ እንደው ቢያንስ ቢያንስ በመርህ ደረጃ ይገምታል ማለት ነው። እንቀጥል። ጸረ አማራና ሀገር አፍራሽ የሆነው ህገ መንግስት መቀየር ይላል። Okay፣ እኔም ህገ መንግስቱ እንዲቀየር እፈልጋለሁ። እስካሁን አብዛኛው ነገር ያስኬደናል። እንዴት ነው ጥያቄው? ምንድን ነው አፋዶች ማድረግ የፈለጉት? ዘላቂ ሰላምን ምናምን ለማምጣት አማራነት እንደ ጥፋት ተቆጥሮ በሀገሪቱ የሚገኙ በግልጽ በሚታወቁና በማይታወቁ እስር ቤት ምንድነው እስር ቤት በመንገላታት ላይ ነው። So የአማራ ንጹሐን በአስቸኳይ ምናምን መፈታት ምናምን ያስማማናል። Okay፣ ጸረ አማራና ሀገር አፍራሽ የሆነውን ህገ መንግስት መቀየር ማሻሻል። ህገ መንግስት አንዲት ሀገር የምትተዳደርባቸው ህጎች የበላይ ህግ ነው የማለት ህገ መንግስቱን የሚቃረን ማንኛውም ህግ፣ ደንብ፣ መመሪያ ተግባራዊ መሆን አይችልም። Blah blah general ነገር ነው። ዝርዝር ጉዳዮቹ ወደፊት የሚብራራ ሆኖ በሰነድ 5 ዋና ዋና የህገ መንግስት ችግሮችና ለመቀየር ምክንያት የሆኑ ለማሳየት ተሞክሯል። So ህገ መንግስት የሚቀየርበት ምክንያት ዓለም አቀፍ ተቀባይነት ያለው ህገ መንግስት አወጣጥና ሂደቶችና ደረጃውን የማያሟላ በመሆኑ፣ ያው platform ላይ ስናወራ የከረምነው ነው አደል? አይወክለንም፣ በዚህ በዚህ ምክንያት ምናምን እያልን እናወራለን። ህዝብን የአማራ ህዝብን የገፋና ያገለለ ነው ይላል። Literally ህዝቡ አልተወከለበትም፣ በረቂቁም ላይ አልተሳተፈም ምናምን። It's okay። ይሄ እስከ ዛሬ ያወራነው ነው። አማራ ጠልና ተገንጣይ ኃይሎች ህገ መንግስት ካጸደቅም በኋላም መጪው የጋራ ዕድላችን መመስረት ያለበት ከታሪካችን በወረስነው የተዛባ ግንኙነት በማረም ነው በሚለው የህገ መንግስቱ መግቢያ ላይ ጨቋኝ ተጨቋኝ ትርክትን ያዘለ አማራን ቅኝ ገዢን በማድረግ ምናምን ለዘር ማጥፋት ያጋለጠ ስለሆነ ይላል። Okay፣ ለዘር ማጥፋት ህገ መንግስቱ አጋልጦናል ይላል በ rhetoric ደረጃ። ይህም እንደ ፖለቲካ ልንሰራበት እንችላለን፣ ችግር የለብኝም። በህገ መንግስቱ አንቀጽ 8 አንደኛው ቁልፍ part ይሄ ነው። የህገ መንግስቱ አንቀጽ 8 የህዝብ ሉዓላዊነት እና የስልጣን ተሳትፎ ለብሔር ብሔረሰቦችና ህዝቦች ብቻ የተሰጠ የክልል ስያሜ ካገኘው ብሔር ውጭ ያሉትን ብሔሮችና ብሔር ብሔረሰቦች ዜጎች ሀገር አልባ ያደረገ ነው ይላል። አሁን ይሄ ራሱ እውነት ነው ወይ? አንደኛ አንቀጽ 8 ስልጣን ለብሔር ብሔረሰቦች ይሰጣል። አሁን የአማራ ክልሉ እንዳለ ለብሔር ብሔረሰብ ነው የሚሰጠው። በክልሉ ላይ ዜጋ የተገለሉ ብሔሮች የሉም። አማራ ክልል ላይ ለሁሉም እውቅና ተሰጥቶ እንደየቁጥራቸው በፌዴሬሽን ምክር ቤት በአንድም ይሁን በሁለት ወንበር ይወከላሉ። ዋናው ችግር ያለው የት ነው? ኦሮሚያ ላይ ነው በዋናነት። ኦሮሚያ ነው 28 ብሔር ይዞ አንድ ነኝ ብሎ በፌዴሬሽን ምክር ቤት ያስመዘገበው። ነገር ግን እነዚህ ሰዎች በአጠቃላይ ነው የሚሉት፣ even አማራ ክልል ጭምር ማለት ነው። በህገ መንግስቱ አንቀጽ 8 የህዝብ ሉዓላዊነትና የስልጣን ተሳትፎ ለብሔር ብሔረሰቦችና ህዝቦች ብቻ የተሰጠ የክልል ስያሜ ካገኘው ብሔር ውጭ ይላል። ምን ማለት ነው? አማራ ክልል የክልሉ ስያሜ የአማራ ስለሚል ሌሎችን ብሔሮች እያገለለ ነው technically። So technically እነ ዶክተር ምስጋናው ክልሉ የአማራ በመባሉ ቅማንት ተጨቁኗል እያሉን ነው። እኔ እንደዛ ነው የምረዳው። ይሄን አረፍተ ነገር ደግሜ ላንብብላችሁ ወይም የእናንተን አረዳድ እዚህ ላይ ትነግሩኛላችሁ። በህገ መንግስቱ አንቀጽ 8 ከቁጥር 1 እስከ 3 የህዝብ ሉዓላዊነት ስልጣን ተሳትፎ ለብሔር ብሔረሰቦችና ህዝቦች ብቻ ነው የሰጠው ይላል። የክልል ስያሜ ያገኘው ብሔር ከሱ ውጭ ያሉ ብሔሮችን ያገለለ ነው ይላሉ። አገር አልባ ያደረገ ነው ይላሉ። So literally ጌታ አስራደ እያለን ያለው ክልሉ የአማራ በመባሉ ቅማንት ሀገር አልባ ሆኗል። ክልሉ የአማራ በመባሉ አገው ሀገር አልባ ሆኗል ወይ አርጎባ ሀገር አልባ ሆኗል ምናምን እያለን ነው ማለት ነው አይደል? ክልሉ የአማራ በመባሉ ወሎ ላይ ያሉ ምናምን ይሄ ከሚሴ ላይ ያለው ኃይል አማራ እንትን ሆኗል፣ ምንድነው ሀገር አልባ ሆኗል። ስለዚህ አማራ የሚባለው የክልል ስያሜም ይነሳ፣ ቅማንት ነፃ ይውጣ። እንደዚህ ነው እኔ የምረዳው። አሁን ይህን አንቀጽ እስኪ እናንተ እንዴት ነው የምትረዱት? ይሄኛው ሶስተኛውን እንዴት ነው የምትረዱት? እናንተ ንገሩኝ። በክልሉ ስያሜ ካገኘው ብሔር ውጭ ሌላው እንዳለ የተጨቆነ ነው ካለ አማራ ክልል ስሙ የአማራ ነው። ስለዚህ ቅማንት ተጨቁኗል እያለን ነው ጌታ አስራደ አይደል? እንደዛ ነው የምትረዱት? ለእኔ እንደኔ ነው ወይስ miss ያረኩት ነገር አለ? እንደኔ የምትረዱ አንድ ቁጥር ጻፉልኝ። Miss ያረኩት ነገር ካለ አይገልጽም አይደል? አማራ፣ ኦሮሞ፣ ትግሬ ምናምን አይልም። In general የሚለው ምንድን ነው? የክልል ስያሜ ያገኘው ብሔር ሌሎችን እየጨቆነ ነው። ስለዚህ አማራ የሚባለው ህዝብ ቅማንትን እየጨቆነ ነው አይደል? አረዳዳችን ተመሳሳይ ነው። Okay እንቀጥል። እንደሱ ከሆነ እነ ዶክተር ምስጋናው ያው ወደ ምንድን ነው አራት አክስቶች የቅማንት ናቸው ምናምን የሚለውን ይሄን አንድ አማራ ቢሆን ይሄን የጻፈው እንዴት ይጽፈዋል? የአማራ ክልል ህገ መንግስት አይደል? ምንድን ነው የሚለው? የአማራ ክልል ህገ መንግስት ላውጣላችሁ። Because እኔ ሁሉም ስላለኝ የአማራ ክልል ህገ መንግስት አለኝ እዚሁ አውጥቼ ሂሳባችንን እያወራረድን ካልሄድን በጣም አስቸጋሪ ነው የሚሆነው ይሄ ፖለቲካ። አንዴ ብቻ ታገሱኝ። Okay፣ አሁን የአፋድ ማኒፌስቶ እንዴት ነገሮችን እንደሚያመቻመች እንድታዩልኝ ነው የምፈልገው። ይሄ የተሻሻለው የኦሮሞ ክልል ህገ መንግስት ነው። እንግዲህ አፋድ አማራውንና ኦሮሞውን እኩል አድርጎ ነው የሚያየው። የአማራ ክልልም constitution አለኝ። ይሄ ነው የአማራው ክልል ህገ መንግስት። ሁለቱንም እንሂድና አንቀጽ 39ን እንሂድ። Because አንቀጽ 8ን መጀመሪያ እናንብበው የሁለቱንም። የኦሮሞ constitution አንቀጽ 8 ምን ይላል? እንዲያውም ከመጀመሪያው ቦረሽ ቦረሽ እናድርገው። ይሄ የተሻሻለው ነው ምናምን አዋጹ የሚጫናበት ምናምን blah blah። Okay፣ እኛ የኦሮሞ ህዝብ ተመልከቱ። የኦሮሞ ህገ መንግስት እኛ የኦሮሞ ህዝብ ብሎ ነው የሚጀምረው። እነማን ናቸው? ኦሮሞዎች። ምንድናቸው? ህዝብ ናቸው። በእኛና በሌሎች የአገሪቱ ብሔር ብሔረሰቦች ላይ ተንሰራፍቶ የነበረው ጭቆናና ስርዓት ምናምን እያለ የክልሉ ህገ መንግስት ውግንናው ኦሮሞ ለሚባል ህዝብ እንደሆነ clearly ይናገራል። ከዛስ የኦሮሚያ ክልል ወሰን ይልና የኦሮሚያ ክልል የኦሮሞ ህዝብና ሌሎች የኦሮሚያ ውስጥ ለመኖር የመረጡ ህዝቦች የሰፈሩበት ነው ይላል። ሰፍረሃል። ኦሮሞም ሰፍሯል። ሌሎችም ኦሮሚያ ላይ ለመኖር የመረጡ ሰፍረውበታል። ከሰፋሪዎች ውስጥ ግን ማን ነው ባለቤት የሚለውን ደግሞ ወጥቶ ለብቻ define ያደርገዋል። በፍላጎት ምናምን ተዋህድን በስምምነት ላይ መድረስ ምናምን ይልና የኦሮሚያ ሰንደቅ ዓላማ ላይ እንምጣ። የኦሮሚያ ክልል ሰንደቅ ዓላማና አርማ የክልሉ ህዝብ ማንነት፣ ሉዓላዊነት፣ አንድነትና ብሔራዊ ኩራት፣ የጀግና ታሪክ እንዲሁም የኢኮኖሚ ትብብር የሚያንጸባርቅ ይሆናል። የክልሉ ሰንደቅ ዓላማ ላይ ቀይ ከመሃል ነጭ ከታች ጥቁር ሆኖ መሃሉ ላይ የኦዳ ምልክት ይኖረዋል። ኦሮሞነትን የሚያሳይ explicitly ይሄ የኦሮሞ ባንዲራ ነው የሚያስብለው። ነጩ የሆነ ሰላም፣ ቀዩ ደምን፣ ጥቁሩ ምናምን ዋቃ ጉራቻ ጥቁር አምላክ እንዳላቸው ምናምን፣ መሀሉ ላይ ደግሞ የኦሮሞ ምልክት የሆነው የገዳ ስርዓት ምንድን ነው የኦዳ ምልክት መተዳደሪያቸው የገዳ ስርዓት ምናምን በደንብ define አድርጎ ነው የሚያወጣው። መዝሙሩ የኦሮሚያ ክልል የኦሮሞን ሕዝብ የረጅም ዘመን የጀግንነትና የፍትህ ታሪክ እንዲሁም የተገኘውን ድል የሚያሳይ ለተሻለ ኑሮ ያለውን ምኞት የሚያንጸባርቅ ነው። Okay፣ አሁን ወደ አፋድ እንምጣ። አፋድ ምን አለ?
አፋድ ምን አለን? ይህን 3 ቁጥር አንብቡት። በህገ መንግስቱ አንቀጽ 8 የህዝብ ሉዓላዊነትና ስልጣን ተሳትፎ ለብሔር ብሔረሰቦች ቢሰጥም የክልሉን ስያሜ ካገኘው ብሔር ውጭ ሌሎች ብሔሮች ምንድን ናቸው? ሀገር አልባ ናቸው። So አሁን ኦሮሚያ ላይ እንምጣ። ኦሮሚያ ላይ የክልሉ ስም ምንድን ነው? ኦሮሚያ። ኦሮሚያ ላይ ሌሎችን ያገላል አይደል? ታሪኩ ስለ ኦሮሞ ነው የሚያወራው። አንቀጽ 8 ላይ ብንሄድ ለምሳሌ የኦሮሞ ህዝብ የክልሉ የበላይ የስልጣን ባለቤት ነው ይላል። ማን? የኦሮሞ ህዝብ። የአፋድ ማኒፌስቶ እዚህ ላይ ልክ ነው፣ የኦሮሞን ህዝብ የገለጸበት መንገድ። አሁን አፋድ በግርድፍ ስላወጣው የአማራውም ላይ ሲሄድ በተመሳሳይ የክልሉ ባለቤት የአማራ ህዝብ ነው ብሎ ሌላውን አግልሎ ማግኘት አለብኝ። Number one። ሁለተኛው ደግሞ ይኸው እዚህ ላይ የኦሮሞ ህዝብ አንቀጽ 8 የኦሮሞ ህዝብ የክልሉ የስልጣን የበላይ ባለቤት ነው ይላል። አፋድም አንቀጽ 8 ነው የተቸው። የህዝቡ የበላይነት የሚገለጸውም በሚመርጣቸው ተወካዮች ምናምን በሚያደርገው ዲሞክራሲያዊ ተሳትፎ ነው። Okay, good። አንቀጽ 39 ላይ እንሂድ። ኦሮሞ ማን ነው የሚለውን ደግሞ አንቀጽ 39 ላይ define ካደረገ እና የክልሉን ባለቤትነት ከሰጠው አንቀጽ 8 ላይ ባለቤት ነህ አለው። ባለቤት ነህ የተባለው አካል ደግሞ ማን ነው? ምንነቱ ምንድን ነው? ድንገት እዛ ውስጥ አማራነት ተደባልቆ የኦሮሚያን ባለቤት ሆኖ ይሆን ምናምን ብለን እኔ የመምረጥና የመመረጥ መብት አንቀጽ 38 self administration የኢትዮጵያ ትልቁ ስልጣን፣ የኢትዮጵያ ህገ መንግስት ትልቁ ስልጣን። ማንኛውም የክልሉ ህዝብ በዘር፣ በቀለም፣ በብሔር፣ በጾታ፣ በቋንቋ፣ በሃይማኖት፣ በፖለቲካ ወይም በሌላ አቋም ላይ የተመሰረተ ልዩነት ሳይደረግበት ይኖራል ይላል። በቀጥታና በነፃነት ከመረጣቸው ተወካዮች አማካኝነት ውጭ ምናምን የመስተዳደር መብት ምናምን በዚህ ህገ መንግስት እንደተጠበቀ ሆኖ እድሜው ከ18 ዓመት የሞላ፣ አንቀጽ 38 ነው እንዴ ማነበው 39 የኦሮሞ ህዝብ ብሔራዊ መብቶች። የማን ህዝብ ብሔራዊ መብቶች? የኦሮሞ ህዝብ ብሔራዊ መብቶች። ስለዚህ አሁን አፋድ ያለን በተወሰነ መልኩ የኦሮሞ constitution ን ስታነበው okay ልክነት አለው። እስካሁን ይሄ አያጋጨንም። የክልሉ ስያሜ ያገኘው ብሔር ውጪ ሌሎች ምንም አይነት የፖለቲካ ውክልና የሌላቸው ሀገር አልባ ናቸው። ስለዚህ አንቀጽ 39 ላይ ስትመጣ ካሉት 28 ብሔሮች ለኦሮሞ ብቻ ተነጥሎ የኦሮሞ ህዝብ መብቶች ተሰጥቶታል። የራሱን ብሔራዊ ማንነት የመጠበቅና የማስመስከር ምናምን ቅርጹ ምናምን ማን? ኦሮሞ። በራሱ መልክዓ ምድራዊ ክልል ውስጥ ምናምን የመኖር ምናምን ማን? ኦሮሞ። በማን መልክዓ ምድራዊ? በኦሮሞ መልክዓ ምድራዊ። Okay፣ ራሱን በራሱ የማስተዳደር ማን? ኦሮሞ። በሰፈረበት መልክዓ ምድር ራሱን የሚያስተዳድርበት መንግስታዊ ተቋማት፣ የተቋም የፌዴራል አስተዳደሮች ውስጥ ሚዛናዊ ውክልና ማግኘት ማን? ኦሮሞ። የኦሮሞ መብት ብቻ ብሎ ስለጠቀሰው። እንቀጥል። ከ1 እስከ 3 ያልተደበቁ ምንድን ነው? ከ1 እስከ 3 የተጠቀሱት መብቶች ከታገዱ ወይም ከተሸራረፉ ምን ማድረግ ይችላል? ይሄ መብቱ የተሰጠው አካል፣ አንቀጽ 39 ላይ ስሙ የተጻፈው አካል እስከ መገንጠል የራሱን እድል መወሰን ይችላል። የራስን እድል በራስ የመወሰን መብት፣ የመገንጠሉ ጥያቄ የሚያልፍበት መጀመሪያ ለክልል ምናምን ያቀርባል፣ ከዛ ጨፌው ገለመሌ ይላል ምናምን ምናምን፣ እሱ አያገባንም። ቁጥር 6 ላይ እንምጣ። በዚህ ህገ መንግስት ውስጥ አንቀጽ 8 ላይ የክልሉ ባለቤት አድርጌ የክልሉን ስም የሰጠሁትን የኦሮሞ ህዝብ ማለት ሰፋ ያለ የጋራ ጠባይ ያለው፣ ተመሳሳይ ልምዶች ያለው፣ የኦሮሚኛ ቋንቋ የሚናገር፣ የጋራ ወይም የተዛመደ ህልውና አለኝ ብሎ የሚያምንና በአብዛኛው በተያያዘ መልክዓ ምድር የሚኖር ነው። ስለዚህ የኦሮሚያ ክልል ህገ መንግስት automatically 28ቱን ብሔር ከገጽ ፍቆ ክልሉ በስሙ እንዲጠራ አድርጎ በህግ ሌሎችን አግልሎ የሚኖር ነው። ማን ነው የስልጣን ባለቤት? ኦሮሞ ነው። ኦሮሞ ማን ነው ሲል ኦሮምኛ የሚናገር፣ የጋራ ታሪክ ያለው ምናምን፣ ከጭቆና የወጣ blah blah blah። Okay፣ አሁን የአማራው ጋር እንሂድ። አንድ ጤነኛ ሰው የአማራውም እንደዚህ አይነት ህገ መንግስት ሊሆን እንደሚችል መገመት አለበት አይደል? የአማራውን እንሂድ። ተመሳሳይ አንቀጾችን ነው አማራው ላይ የምናየው። Okay፣ የአማራው እነዚሁ ተመሳሳይ አንቀጾች ስናይ መግቢያ የአማራ ብሔራዊ ክልል ምን ህዝቦች፣ ያኛው ምንድን ነው የሚለው? የኦሮሞ ክልል ነው። አንዴ የኦሮሞውን ልመለስ።
ምንድን ነው? የኦሮሞ ክልል ነው በአጠቃላይ። አንቀጽ 39 ላይ define ያደርገዋል። አንቀጽ 8 ላይ ባለቤት ይሰጠዋል። So የተሻሻለው ምናምን ምናምን የኦሮሞ ህዝብ አይደል? የኦሮሞ ህዝብ ከዛ የሚያወራው የኦሮሚያ ክልል ወሰን ኦሮሚያ፣ የኦሮሚያ ክልላዊ መንግስት almost የሀገርነት sentiment ያለው። አንቀጽ 8 ላይ ስትመጣ በትክክል ምን ይለዋል? የኦሮሞ ህዝብ የክልሉ የበላይ ስልጣን ባለቤት ነው። አንድ ህዝብ ማለት ነው። አማራው ጋር ስትመጣ እኛ የአማራ ብሔራዊ ክልላዊ ህዝቦች ምን ማለት ነው? ህብረ ብሔራዊ እኛም አለን። መኖራችንን ህገ መንግስቱን በቅጡ recognize አያረገንም፣ ግን ሌሎች ማንነቶች ውስጣችን እንዳሉ recognize እናደርጋለን። So ህብረ ብሔራዊ ነን እያለ ነው። ሁሉም ብሔር ብሔረሰቦች ላይ ጭቆና ነበረ፣ እኛም እንደዛ ነን፣ እኛ በብሔራዊ ክልል የምንገኝ ምናምን blah blah ይልና እንሂድ። ለምሳሌ የኦሮሞ ክልል አንቀጽ 5ን እንየው። የኦሮሞ ክልል አንቀጽ 5 ኦሮምኛ የክልሉ መንግስት የስራ ቋንቋ ይሆናል፣ የሚጻፈውን በላቲን ፊደል ነው ይላል። ምንኛ? ኦሮምኛ። ከዛ ውጭ ሌላ ቋንቋ ያውቃል? አያውቅም። አማርኛ አለ? የለም። ጉራግኛ አለ? የለም። ስልጥኛ አለ? የለም። ሶማሊኛ አለ? የለም። ኦሮምኛ የክልሉ መንግስት የስራ ቋንቋ ይሆናል፣ የሚጻፈውም በላቲን ነው ይላል። ለምን? ክልሉ የኦሮሞ የአንድ ብሔር ስለሆነ ቋንቋውም የአንድ ብሔር የዛው የኦሮሞ ነው፣ የክልሉም ስም የኦሮሞ ነው ምናምን። አማራው ጋር እንምጣ። ይህንኑ አንቀጽ 5 እናንብበው። ክልሉ ውስጥ የሚገኙ ቋንቋዎች በመንግስት ዘንድ እኩል እውቅና ይኖራቸዋል ይላል። በቃ ምን አለ ተንቀዥቅዦ? ኦሮምኛ ቋንቋም አማርኛ ቋንቋም በክልሉ ውስጥ እኩል እውቅና አላቸው ይላል። የኦሮሚያው ግን አይልም። ለአማርኛ ቋንቋ እውቅና አይሰጥም፣ እኩል እውቅና አላቸው አይልም። ከዛ በተረፈ አማርኛ ብሔራዊ ክልላዊ መንግስት የስራ ቋንቋ ይሆናል። የአማራው አንድ ይጨምራል። ክልሉ ስላሉ ማንነቶችም ለቋንቋቸውም እውቅና ይሰጣል። ስለዚህ ምን ብሎ ነው አማራ የአማራ ክልል ስለተባለ የትጋ ነው ሌሎች ብሔሮችን የጨቆነው? አሁንም አፋድ በዚህ ዘንድ ራሱን ማብራራት አለበት። እንቀጥል። አንቀጽ 8 ላይ እንሂድ። የኦሮሞ አንቀጽ 8 የኦሮሞ ህዝብ የክልሉ የስልጣን ባለቤት ነው ይላል። የአማራው አንቀጽ 8 የአማራ ክልል ህዝቦች ሁሉም 5 ዓመትም የኖሩ ምንም የኖሩ የክልሉ የስልጣን ባለቤቶች ናቸው ይላል። የኦሮሞ ግን explicitly የኦሮሞ ህዝብ የክልሉ የስልጣን ባለቤት ነው ነው የሚለው። የአማራው የአማራ ህዝቦች ህብረ ብሔራዊ ነን፣ ምንም የተለየ እኛን ልዩ የሚያደርግ ያስተሳሰረን ማንነት የለም፣ ማንነቱም ያው ህብረ ብሔራዊ ነው ምናምን ብሎ ስለሚያስብ ማለት ነው። አንቀጽ 30 እነዚህ ማንነቶች ምንድን ናቸው ብለን ስናይ አንቀጽ 39 ላይ እንሂድ። ስሙ ክልሉ የአማራ ነው። እስካሁን ለአማራ ብቻ አድልቶ የሰጠው ነገር የአማራ ክልል ህገ መንግስት ውስጥ አንድ ቦታ አታገኙም። አንድ ቦታ። እንዲያውም ክልሉ በሙሉ የብሔር ብሔረሰቦች ነው ነው የሚለው በአጠቃላይ። አንቀጽ 39 ላይ ደግሞ more interesting ነው። Okay፣ አንቀጽ 39 የአማራ ክልል ህዝብ መብቶች፣ የአማራ ክልል የአማራ ብሔራዊ ክልል የብሔሮች መገኛ የሆነው ዲሞክራሲያዊ ሪፐብሊክ ህገ መንግስት የራስን እድል በራስ የመወሰን የመገንጠል ድረስ ያለውን መብቱን በማናቸውም መልኩ ያለ ገደብ የተጠበቀ ሲሆን በዚህም መሰረት የብሔራዊ ክልሉ ህዝብ የራሱን ብሔራዊ ማንነት የማስከበር ምናምን ምናምን አለበት። ይህ በራሱ መልክዓ ምድራዊ ክልል ውስጥ የራሱን ጉዳይ በራሱ የመጨረስ፣ የአማራ ብሔራዊ ክልል ህዝብ ራስን የማስተዳደር መብት ህዝቡ በሰፈረበት መልክዓ ምድር በፌዴራል መንግስት ምናምን ሚዛናዊ ምናምን ያገኛል ይላል። 4 ቁጥር ላይ ይህ ካልሆነ ከ1 እስከ 3 መገንጠል ይችላል ይላል። ማን? አማራ ክልል ያሉ ብሔሮች። So የኦሮሚያው አንቀጽ 39 ቁጥር 5 ምንን ነው define የሚያደርገው? አንቀጽ 39 ቁጥር 5 የኦሮሚያው ማንነትን ነው። የኦሮሞ መብት ይልና ኦሮሞ ማን ነው ብሎ ነው define የሚያደርገው አይደል? ይኸው አንቀጽ 39 ማን ነው ኦሮሞ? የኦሮሞ ህዝብ ብሔራዊ መብቶች ከዛ ቁጥር 6 ላይ ትመጣና ይህ ባለመብት ህዝብ ማን ነው define አድርገው፣ የኦሮሞ ህዝብ ማለት ኦሮምኛ የሚናገር ምናምን። ይሄንኑ አንቀጽ አማራው ላይ እንሂድ። አማራው ላይ ስትሄድ ማንን ነው አማራ የሚባል ህዝብ ማን ነው ብሎ define አያደርገውም። የሚያደርገው ማንን ነው? ብሔር ብሔረሰቦችና ህዝቦች በዚህ አንቀጽና ንዑስ አንቀጽ 4 መሰረት ያላቸውን የራስ ዕድል በራስ የመወሰን መብት እስከ መገንጠል ማድረግ ይችላሉ። የመገንጠል ጥያቄው በብሔረሰቡ ወይም በህዝቡ 2/3 ሲወሰን ምናምን ምናምን ይልና 6 ቁጥር ላይ ና በዚህ አንቀጽ ከ1 እስከ 5 ምናምን የተጠቀሱት መብቶች በክልሉ ውስጥ ለሚገኙት ይላል ለህምራ፣ ለአዊ፣ ለኦሮሞ ህዝቦች ይሰራል ይላል። እንዲያውም በስም የሚጠቅሳቸው ማንን ነው? ህምራ፣ አዊ፣ ኦሮሞ ብሎ ነው የሚጠቅሳቸው። ከዛ በተረፈ አማራ ማን ነው ብሎ define ያደርጋል ብለን ስንጠብቅ በዚህ ህገ መንግስት ብሔር ብሔረሰብ ማለት ይላል የሚቀጠሉት ባህሪያትን የሚያሳይ ሰፋ ያለ የጋራ ጸባይ ያለው፣ ልምዶች ያሉት፣ ሊግባቡበት የሚችሉበት የጋራ ቋንቋ ያለው ምናምን። So የአማራው literally ለብሔር ብሔረሰቡ ነው የተሰጠው። የኦሮሞው ግን ለኦሮሞ ነው የተሰጠው። ኦሮሞ ነው define የሚያደርገው። የእኛ ጥያቄ አፋድ እዚህ ጋር በአንቀጽ 8 የሚከሰው ያልበላውን አማራ ለምንድን ነው ጨፍልቆ የሚከሰው? ክልሉ የአማራ ይባላል፣ በአማራ ስም ይጠራል። በአንቀጽ 8 አማራ ሉዓላዊ አይደለም። በአንቀጽ 39 አማራ ይገነጠላል ብሎም አልተጻፈለትም። የክልሉም ባለቤት ነው ተብሎ አልተጻፈለትም። እንዲያውም አዊ፣ ህምራ እና ኦሮሞ ምናምን ብሎ በአማራው ላይ ይጠቅሳል። ለነዚህ ማንነቶች እውቅና የሰጠውን የአማራ ህዝብ ለምንድን ነው ከሌሎች ጋር መጨፍለቅ ያስፈለገው? ይሄ አንደኛው ጥያቄ ነው። በዚህ ህገ መንግስት በዚህ ማኒፌስቶ ገጽ 7 ላይ በክልሉ የተሰየመው ሌሎችን ይጨቁናል የሚለው አማራው አይጨቁንም። So ለምንድን ነው አማራውን የከሰሰው? ገጽ 7 አንደኛው ጥያቄ ነው። ሁለተኛው በአንቀጽ 39፣ 42 እና 49 ቁጥር 5 መገንጠል ገደብ የሌለው መብት፣ የክልሎች የተዋቀሩበት መስፈርቶች ህዝብ፣ አሰፋፈር፣ ቋንቋ፣ ማንነትና ፈቃድ መሆኑ። ለምሳሌ አሁን አፋድ እዚህ ጋር ቁልፍ ነገር ነው የተናገረው። አንቀጽ 46 ቁጥር 2 ላይ ህዝቦች የተዋቀሩት መስፈርቶች በእነዚህ መስፈርቶች ነው። የህዝብ አሰፋፈር አንደኛው factor ነው። ቋንቋ ሁለተኛው factor ነው። ማንነት ሁለተኛው factor ነው። ፈቃድ፣ ህዝቡ የፈቀደው ይህ ሀገር የመበተን ነው ሲል ይገልጸዋል። Okay፣ የአፋድ ምንድን ነው? እነዚህን ያዙ። የህዝብ አሰፋፈር፣ ቋንቋ፣ ማንነትና ፈቃድ። አፋድ ምንድን ነው የሚፈልገው? በአዲስ አበባ ጉዳይ ምናምን ያስቀመጠውን ያው ግልጽ ስለሆነ ብዙ የታገልበት ነው። እሱ ችግር የለውም። ከህገ መንግስቱ በተጨማሪ በዚሁ መሰረት የወጡ የክልል መንግስቶችና አዋጆች አብዛኞቹን አማሮች ያገለሉ ናቸው። Of course የኦሮሚያው አግልሏል። አሁን የሐሰት ትርክትን ማረም፣ ገዢ ብሔራዊ ትርክት ጥቅም ላይ እንዲውል ማድረግ ምናምን፣ ይልቁንም የጎሳ ምናምን የሆኑ ትርክቶችን ማጥፋት ምናምን ይልና የወሰንና የማንነት ጥያቄዎችን ለመመለስ በተመለከተ ይላል። አሁን አፋድ ቁልፍ ነገሮች እዚህ ጋር ነው ይዞ የመጣው። አማራው መከራ ከፍሏል፣ ገለመሌ ይሄ ደርሶበታል ምናምን ይልና ይህን አደጋ ለመቀልበስ ይላል በህዝቦች መልካም ፈቃድ consent of the people ላይ የተመሰረተ የአማራን ታሪክና መልክዓ ምድር መሰረት ያደረገ የፌዴራላዊ ስርዓት መገንባት ያስፈልጋል ብሎ ያምናል። ምንና ምን የተመሰረተና በህዝቦች ፈቃድ ላይ የተመሰረተና ማንነትና ታሪክንና መልክዓ ምድርን መሰረት ያደረገ የፌዴራላዊ ስርዓት መገንባት ያስፈልጋል። የበፊቱ ላይ ምን ነበረው? የተቃወመው ላይ የህዝብ አሰፋፈር ነበረው፣ ቋንቋ ነበረው። ይታያቸዋል። ያከበብኩበት አንድ ቋንቋ የሚናገሩ ህዝቦችን ወደ አንድ የመሰብሰብ አይነት ነገር፣ linguistic የሆነ ማንነትም ፈቃድም ላይ ምናምን ያተኮረ ፌዴራሊዝም። እኛ እሱ ፌዴራሊዝም ኦሮሚያ ላይ implement አልተደረገም። በአንድ ቋንቋ የተሰበሰቡ ሰዎች አንድ የሆነ ክልላዊ አደረጃጀት እንዲኖራቸው ኦሮሚያ ትፍረስ ነው ጥያቄው አይደል? ምክንያቱም የአንድ ብሔር ስላልሆነ። አፋድ በአጠቃላይ ይሄንን ምን ብሎ ይገልጸዋል? ሀገር የመበታተን አደጋ ስለሆነ ይልና ቋንቋ የሚናገሩትን ይላል። ቋንቋን ያወጣውና አሁን የሚፈጠረው ህገ መንግስት ማንነትን፣ ታሪክንና መልክዓ ምድርን መሰረት ያደረገ ፌዴራላዊ ስርዓት መገንባት ያስፈልጋል ይላል። ስለዚህ ቋንቋ አንድ factor አይደለም። ያ ማለት ምን ማለት ነው? Technically የአማራ ህዝብ አማርኛ ቋንቋ የሚናገር ምናምን ነው አይደል? አንድ ላይ ያለው ማንነቱም ያው ነው፣ ቋንቋውም ስነ ልቦናው ምናምን ተመሳሳይ ነው። አሁን ላይ ግን ቋንቋን እናውጣው፣ አማርኛ ቋንቋ የሚናገሩ የጎጃም አማሮችና አማርኛ ቋንቋ የሚናገሩ የጎንደር አማሮች አንድ ላይ ባይሆኑም ችግር የለውም እያለን ነው አፋድ። አማርኛ ቋንቋ የሚናገረው የሸዋ አማራና አማርኛ ቋንቋ የሚናገረው የወሎ አማራ በቋንቋው መዝነን አንድ ላይ ማድረጋችን ስህተት ነው፣ ባይሆኑም ችግር የለውም። Okay እያለን ያለው ይሄ ነው። ቋንቋን በቋንቋ መሰብሰብን፣ አማርኛ ቋንቋ እየተነጋገርን መሰብሰባችንን አፋድ እንደ ጥፋት ነው የሚያየው። እንቀጥል። አፋድ ምን ይፈልጋል? የወሰን ተዛምዶና ኩታ ገጠም ለሆኑት ይላል። በጉልበትና በተሳሳተ አሰራር ከመልክዓ ምድርና ከባህል ምናምን ከታሪክ ባልተዛመደ ሁኔታ ከቅርብ ወገናቸው በመነጠል ወደ ሌሎች አጎራባች ክልሎች በማይመስላቸው መንገድ ተካለው የነበሩትን ከፍተኛ የሆነ በደል ሲደርስባቸው የኖሩ አማሮች ላይ ጥናት ላይ በመመስረት በህዝቦች ነፃ ፍቃድ፣ ምን ማለት ነው? ሪፈረንደም ማለት ነው። በህዝቦች ነፃ ፍቃድ የመልክዓ ምድር የባህልና የታሪክ አምሳያ ወደ ሆኑት እንዲካለሉ ይደረጋል። ቋንቋ አሁንም ከጥያቄ ውጭ ነው ማለት ነው። ቋንቋን into consideration አይወስድም። መልክዓ ምድራዊ ትስስር የሌላቸውን በተመለከተ ደግሞ እስካሁን ድረስ በማንነታቸው ለደረሰባቸው ምናምን የሆነ በተራ ቁጥር 2 ላይ ምናምን ካሳዩን ምናምን የሆነ ነገር ይሰጡና በፌዴራሊዝም አወቃቀር መሰረት እንደ ማንኛውም ኢትዮጵያዊ ዜጋ ሁሉ በአካባቢው ባለው አስተዳደር በማንነታቸው ምክንያት ምንም አይነት አድሎ ሳይደርስባቸው እኩል ተጠቃሚ እንዲሆኑ ይደረጋል። ጥያቄው እንዴት አድርገህ ነው ይህን የምታሳካው? አንደኛው ጥያቄ ይሄ ነው። እንዴት ነው ይህን የምታሳካው? Okay። የአማራ ፋኖ ህዝባዊ ድርጅት ቁልፍ መሪዎች። አፋድ አሁን linguistic ን ቋንቋን እንደ ብሔር ፌዴራሊዝም element መጠቀም ወንጀል ነው ብሎ ያምናል። Literally የቋንቋ የብሔር ፌዴራሊዝምን አግዷል። Literally አማራ በቋንቋው ተመርጦ ሳይሆን የሸዋ አማራ አማርኛ ቋንቋ ከሚናገረው የጎጃም አማራ ይልቅ ዝም ብሎ ይሄ ከጉራጌውም ጋር ምናምን አንድ ላይ ሰብስበህ የሸዋ ጠቅላይ ግዛት እዝ ብታረገው ይሻላል ብሎ ነው አፋድ የመጣው። በነገራችን ላይ የኢትዮጵያ የግዛት አንድነት፣ ሉዓላዊነትና ብሔራዊ ጥቅም ሳይሸራረፍ መጠቀም እንዳለበት ድርጅታችን በጽኑ ያምናል። የሀገር ማንነት መገለጫ የሆኑት የህዝብ እሴቶች በአግባቡ መቀጠል እንዳለባቸው በጽኑ ያምናል፣ ይሰራል። ዜጎች ከማንኛውም የውጭና ምናምን ወራሪ ሰው የሀገር ግዛት አንድነት፣ ሉዓላዊነት፣ ብሔራዊ ጥቅም፣ ይሄ አሁን አብይ አህመድ ኤርትራ ላይ ሄዶ national interest ሲል የአሰብን ጉዳይ ሲያነሳ ምናምን አፋድ ኤርትራን ለማስመለስም ይሰራል ማለት ነው። Technically አፋድ እንደዛ ነው። ብሔራዊ ጥቅም ልኬ ለአብይ አህመድ። Okay፣ የፖለቲካ ፕሮግራም። አማራ በማንነቱ ምክንያት የዘር ፍጅት ተፈጽሞበታል። የመንግስት ስልጣን አወቃቀር ኢትዮጵያ ውስጥ በአንድነትና ብዝሃነት ወይም unity ና diversity ወይም አህዳዊነትና ምንድን ነው ብዝሃነት የምንለው መካከል ከፍተኛ ውጥረት እንደነገሰ ይታወቃል። አንዳንዶች ብዝሃነትን ይመርጣሉ፣ አንዳንዶች አህዳዊነትን ይመርጣሉ ምናምን ይልና ድርጅታችን ከአማራ ሕዝብ ታሪክና እሴት እንዲሁም ነባራዊ ሁኔታ በመነሳት ቀጣዩ የመንግስት አወቃቀር የኢትዮጵያን መቀጠል፣ እዩት። ድርጅታችን ከአማራ ሕዝብ ታሪክና እሴት እንዲሁም ነባራዊ ሁኔታ በመነሳት ቀጣዩ የመንግስት አወቃቀር የኢትዮጵያን መቀጠልና የማንነት ፍላጎቶች የሚታረቁበት አውድ ለመፍጠር ይሰራል ይላል። Basic element ኡ ምንድን ነው? የኢትዮጵያ መቀጠል ነው። አዲስ የመንግስት አወቃቀር አፋዶች የሚያወጡት fundamentally የኢትዮጵያን ለማስቀጠል ነው፣ የኢትዮጵያን መቀጠል ነው። በዛው ደግሞ የማንነት ፍላጎቶች ምናምን ካሉ ይታያችኋል አይደል? የማንነት ፍላጎቶች ካሉ በተወሰነ መልኩ እየታሹ ይሄዳሉ። አማራው በአማራነቱ የብሔር ማንነቱ ኢትዮጵያዊነቱ የዜግነት ማንነቱ ተምታቶበት አያውቅም። ምን ማለት ነው? እኔ አሁን ተምታቶብኛል። እኔ አማራነቴና የዜግነት ማንነቴ ተምታቶብኛል። ድሮ አማራነት በኢትዮጵያዊ ማንነት የተተካ ነው ምናምን እየተባልኩ ነው ያደግኩትኝ። አሁን ሳድግ ደግሞ ያለው የኢትዮጵያዊ ማንነት አማራነትን እያሳደደ የሚገድል፣ የሚቀጣ፣ የሚያሳድድ፣ የሚያጠፋ፣ ገንዘቡን resource ኡን የሚዘርፍ፣ መሬቱን የሚቀራመት ነው። አማራ አማራነቱ ወይም የብሔር ማንነቱ እና ኢትዮጵያዊ የዜግነት ማንነቱ ተጋጭቶበት አያውቅም። ይሄ ማጭበርበሪያ ነው። ድብና አድርጎ ነው የተጋጨብን። እንዲያውም አሁን ላይ አማራ ኢትዮጵያዊነቱ ለአማራነቱ አደጋ ሆኗል፣ መዥገር ሆኖበታል። ኢትዮጵያዊነት አማራነት ላይ እንደተጣበቀ መዥገር የእኛን ማንነት እየበላ እኛን ማንነታችንን እየገፈፈ ጠቅላይ ግዛት ሊያደርገን ነው። ድብና አድርጎ ነው የተጋጨብን። እነዚህ ሰዎች እንዲህ አይነት አረግ ራሱ እኔ ለምን እንደሚከቱ አይገባኝም። Why are we justifying ourselves? ለማን ነው justify የምናደርገው? ሁልጊዜ አማራነቴና ኢትዮጵያዊነቴ ተጋጭቶብኝ አያውቅም ምናምን የዛገ ፖለቲካ ስታነበው ራሱ እንጨት እንጨት የሚል ተራማጅ ያልሆኑ አሁን ያለውን የብሔርተኝነት ስነ ልቦና እንኳን በተወሰነ መልኩ ነቅንቀው አስፈሪ ከነዚህ ከታጠቁት የአፋድ ሰዎች እኛ ቤት ከፍተን ፖለቲካ ስናወራ እናስፈራለን። ብሔር ብሔረሰቡ እኛን ሲሰማ ኦ አማራው አምርሯል፣ ምን አይነት ፖለቲካ ነው በኢትዮጵያ ውስጥ እየመጣ ያለው? ስለዚህ ለአማሮች የሚፈልጉትን እንስጣቸው ምናምን ብሎ እኛ ልናስፈራ እንችላለን። መሳሪያ ታጥቀው አያስፈሩም። ሁልጊዜ ራሳቸውን justify እንዳደረጉ አማራነት የሚያሸንፍ ማንነት ነው ብለው አያምኑም። So they have to always justify themselves። ምን አይገባኝም። አሁን አማራነት የብሔር ማንነት ከኢትዮጵያዊነት አይጋጭም፣ ይጋጫል ምናምን ምን አማራ ነኝ፣ የምፈልገው ይሄን ይሄን ነው፣ ያንተን አልነካም፣ የኔንም አትነካም። የተለያየ ቋንቋ የምንናገር ህዝቦች ነን። እንዲሁም ልገንጠል ካልክ እኔም ሰልችቶኛል ከአንተ በቋንቋ ከማይመስለኝ ሰው ጋር ምናምን ንካው ከፈለክ ምናምን፣ ግን መሬቴን ምናምን ጥንታዊ መሬቴ ነው የአጽመ ርስቴ ነው ምናምን በቃ እሷን ዱቅ አድርገህ friend ንካው። ምክንያቱም አንዳንድ ጊዜ በቋንቋ የማይግባቡ ማህበረሰቦችን ይዘህ ለምንድን ነው ስታጨፋጨፍ የምትኖረው? አገሪቷ ትገንጠል እያልኩ አይደለም። በቋንቋ የሚግባባውን ህዝብ በትነህ የሸዋ አማራውን ከጉራጌው ጋር ኖረዋለሁ፣ የጎንደር አማራውን ከቻለ ከትግሬ ምናምን ጋር እንዲያውም ለኤርትራም እንደ ስጦታ ሊሰጡት ይችላሉ። በነገራችን ላይ ሰው አንድ ቋንቋ እየተናገረ ያልተግባባ የ resource መቀራመት ችግር ያለበትን ህዝብ አንድ ቋንቋ የሚናገረውን linguistic ማህበረሰብ በትነህ ከተለያየ ቋንቋ ከሚናገር ጋር አብሬ አድርጌው የህልውና አደጋውን እቀርፍለታለሁ። ምን አይነት ፖለቲካ ነው? ለእኔ ግራ ነው የሚያጋባኝ። አሁን ይህን ነው ማኒፌስቶ ብለው ይዘው የመጡት። በነገራችን ላይ ማንነቱ ከምናምኑ ጋር አይጋጭም ምናምን። Okay እንቀጥል። ከዚህ በተጨማሪ የመንግስት አወቃቀሩን በተመለከተ በቀጣይ ሀገረ መንግስት ላይ በሚደረጉ ውይይቶች የሚወሰን ይሆናል። ነገር ግን የኢትዮጵያን መቀጠል base አድርጎ ነው በቃ አሁን አማራ ክልል ያለው አፋድ የሚንቀሳቀሰው። እኔ የአማራን መቀጠል ነው መጀመሪያ ህዝቤ የ genocide ኡ አደጋውን እቀለብሳለሁ። የህዝቤን የ genocide አደጋ መቀልበስ ከቻልኩኝ ኢትዮጵያን trade off ሁሉ አረጋታለሁ፣ bargain አረጋለሁ በኢትዮጵያ ላይ ምንም ጉዳይ። ከዚህ በኋላ አማራው ለኢትዮጵያ ሀገረ መንግስት መቀጠል ኢትዮጵያዊነትና አማራነት አይጋጩም ምናምን እያለ ለመጃጃል ምንም ጊዜ ያለው አይመስለኝም። አንድ ጊዜ ቆይ ቻርጅ መሰካት አለብኝ። በጣም interesting የሆነው part ላይ ደርሻለሁ እና ለአማራው በትክክል የመጣበትን አደጋ ነግረ ነው። ከዛ በኋላ እንደፈለገ ሲፈልግ መጃጃል ይችላል። ያው ቅድም አይታችኋል። ለአብርሃምም ነግሬዋለሁ። አሁን በሚገባ ቋንቋ ነው የምናገረው። It make sense ስነግርህ። አሁን ይዘው የመጡት ፖለቲካ እንደ ህዝብ የሚያጠፋን ፖለቲካ ነው። ምንም ያለ መሽኮርመም ነው ይህን ፖለቲካ ማውራት ያለብን። Okay።
የመንግስት አወቃቀሩን በተመለከተ ሌሎች ኢትዮጵያኖች ምናምን ይወስናሉ። ሆኖም ድርጅታችን ሀገራዊ አንድነትን በሚያጎሉ ከመነጣጠል ይልቅ በመተሳሰብ ሀገራዊ ማንነት ላይ ትኩረት ቢሰጥ እኩልነትና ፍትህ ዘላቂ ጥቅም አንድነት ይመጣል የሚል አለ። Okay, literally አፋድ የሚለው ምንድን ነው? አማራ ጥሩ ስለሆነ ሌሎች automatically ጥሩ ህዝብ ይሆኑለታል። አማራ ስለማይገል ሌሎች አይገሉትም። አማራ ስለማያፈናቅል ሌሎች አያፈናቅሉትም። ጥቆማ ነው በቃ። አንድነትን፣ መተሳሰብን፣ ሀገራዊ ማንነትን mumbo jumbo ማለት ነው። ሙቀው መልካም እድል ይሁንልህ። ለዚህም ስኬት ሲባል ሁሉም ዜጋ በሀገሩ የሚኮራበት፣ በየትኛውም ቦታ ያለ ስጋት የሚከበርበት፣ እኩል ተወዳዳሪ የሚሆንበት ፌዴራላዊ ስርዓት እንዲወቀር ሀሳብ ይዞ ይቀርባል ይላል። Key point መጣ። ሁሉም ዜጋ፣ ሁሉም ብሔር ብሔረሰብ አይደለም። ሁሉም ዜጋ የዜጋ ፖለቲካ ነው እስክንድር የሚያራምደው አይደል? በሀገሩ የሚኮራበት ምናምን ምናምን አወቃቀር ሀሳብ ይዞ ቀርቧል። ምንድን ነው እሱ? አሁን አማራ ዜጋ ሆኖ በሀገሩ ላይ ኮርቶ የሚኖረው መቼ ነው? እነዚህ ነጥቦች ናቸው። ይዋቸው። በተለይ አፋድ በሚከተሉት ጉዳዮች ላይ ትኩረት አድርጎ ይሰራል። ሀ የአማራ ህዝብ ብሎም የኢትዮጵያ ህዝብ በተራማጅ ስልጣኔ ባለቤትነት እንደመሆኑ መጠን ባህሉን፣ ሃይማኖቱን፣ እሴቱን ጠብቆ የዘመናዊ ዓለም ከሚራመድበት ሁለንተናዊ እድገት ጋር የሚጣጣም ርዕዮተ ዓለም ideology ጠቃሚ እንደሆነ ይገነዘባል። ስለሆነም ተራማጅ የሆነ ነገር ግን የሺህ ዓመት እሴትን የሚጠብቅ pragmatism ርዕዮተ ዓለም ይከተላል ይላል። What's this pragmatism ርዕዮተ ዓለም? የሀገር አስተዳደር መዋቅሩ ሂደታዊ የፌዴራል ስርዓትን የተከተለ ይሆናል። የአገር አስተዳደር መዋቅሩ ሂደታዊ ምንድን ነው? ሂደታዊ ፌዴራላዊ ስርዓትን የተከተለ ይሆናል። ሂደታዊ አይሮ ነው ፌዴራላዊ ነው ብዬ ልውሰድላቸው። የፌዴራል አስተዳደር ግዛቶች ሲዋቀሩ ክልሎች አይደሉም። ይታያቸዋላ። ግዛቶች፣ ጠቅላይ ግዛቶች፣ ጠቅላይ ግዛቶች፣ የፌዴራል አስተዳደር ጠቅላይ ግዛቶች ክልሎች አይደለም፣ አውራጃዎች አይደለም፣ regions አይደለም። ምንድን ነው? ጠቅላይ ግዛት ሲዋቀሩ ለልማትና ለአስተዳደር አመቺነት፣ የህዝብ አሰፋፈርና ፍላጎትን፣ የታሪክና የስነ ልቦና ትስስርን፣ የመልክዓ ምድር አቀማመጥን መሰረት ያደርጋል። እነዚህን ብቻ consider ያደርጋል። ምን ማለት ነው? በቃ ይሄ ከገባችሁ የኢትዮጵያ ፖለቲካ ሁሉ ነገር ገብቷችኋል። የመጣብን አደጋ ገብቷችኋል። አፋድ ምን ይዞ እንደመጣ ገብቷችኋል። ይሄ ኃይል ጉልበት አግኝቶ ከወጣ እንኳን ለእናንተ ለእኔም ነጠላ ትገዙልኛላችሁ። አንድ ላይ ነው ለቅሶ የምንቀመጠው። በነገራችን ላይ ለምን እንደ ህዝብ ስለመጣ ከዚህ በኋላ የአማራ ትግል የሚባል ነገር ስለማይኖር ግልጽ ፖለቲካ ይሄ የመከታው አይደለም፣ የኮሎኔል ፋንታውን ፖለቲካ አይደለም፣ የከበደ አይደለም፣ ግለሰቦች ስለጠላን አይደለም ምናምን። እንደ ህዝብ literally ልንጠፋ ነው አፋድ በሚባል አደረጃጀት። ለምን የፌዴራሉ አስተዳደር ግዛቶች መሆናቸውን አውቋል። ይሄ ጠቅላይ ግዛቶች ናቸው። ሲዋቀሩ አንደኛው ለልማት አመቺነት ነው። ምን ማለት ነው? ለምሳሌ ጎንደርን ለማስተዳደር ምን ደብረ ብርሃን ድረስ ወይም ባህር ዳር ድረስ አስኬደን መቀሌ እኮ ይቀርበናል ምናምን ካለ ጎንደርን ከመቀሌም ጋር ልታካትተው ትችላለህ፣ ከትግራይ ጋር ማለት ነው። ለልማት አስተዳደር አመቺነት ጎንደርን ለማልማት ከትግራይ ጋር ማድረግ አዋጪ ነው ብሎ የሚያምን ቅዠታም ሰው ከተገኘ አይ በቃ ጎንደርን እኮ ለምን ከትግራይ ጋር ጠቅልለን ኃይለ ኢየሱስ አዳሙ እንዳለ ነው። By the way ይሄ ርዕዮተ ዓለም ሲጻፍ ኃይለ ኢየሱስ አዳሙን ያማከሩት ይመስለኛል። ኃይለ ኢየሱስ ቴዲ አዋሽ ጋር ገብቶ ምን አለ? የአማራ የህልውና አደጋ መፍትሄ ብሏልና በቃ ጎንደርን ለትግራይ መስጠት፣ ወሎን ከተቻለ ለአፋር በጭቆ መስጠት፣ የተወሰነውን ደግሞ ራሱን ወሎ ክልል አድርጎ ማቆም፣ ጎጃምን በወለጋ በኩል ምናምን ነገር ለኦሮሞ መስጠት፣ ጎጃምን ምን አጨቃጨቀን፣ ሸዋም እንደዚሁ ነው ምናምን። እነዚህም ሰዎች almost እንደ ኃይለ ኢየሱስ አዳሙ አይናቸው አይፈጥም ምናምን እንጂ ተመሳሳይ ነው። እንዲያውም እሱን ያማከሩት ይመስለኛል። Literally ሶስት ነው አራት መስፈርቶች ይዘው ነው የመጡት። ይሄንን በጠቅላይ ግዛት ለማዋቀር ማለት ነው። አንደኛው ለልማትና ለአስተዳደር አመቺነት። ስለዚህ ልክ እነ ገዱ አንዳርጋቸው ደራን ምን ብለው ነው ለኦሮሚያ የሰጡት? ለደብረ ብርሃን ራቀ፣ ለአስተዳደር ምናምን ምቹ አይደለም። ስለዚህ ደራን ለአስተዳደር ምቹነት ለኦሮሚያ እንደሰጠህ በቃ እንዲሁ ደግሞ ቆረጥ አድርገህ ደብረ ብርሃንንም ለአስተዳደር ምቹነት እንደዚሁ ለኦሮሚያ ትሰጣለህ። I think ጎንደር ምናምን ጭልጋ ምናምን አካባቢ ከትግራይ ጋር ምናምን proximity አለው። እንዲያውም ኤርትራም ራሱ አለች። ለኤርትራም የተወሰነ ለአስተዳደር ምቹነት በተውሶ ምናምን በቃ አለቀ። እንደዚህ ነው። ማንነታችንን አማራነታችንን ያመከለ አይደለም። ሁለተኛው የህዝብ አሰፋፈርና ፍላጎት። ይኸውን በኢትዮጵያ ፖለቲካ ውስጥ አጨቃጫቂ ነው። ለምሳሌ ወልቃይትን ምን ልትለው ነው? የህዝብ አሰፋፈር ያው ህዝቡ አለ እዛው መሬቱ ላይ ሰፍሯል። ድንበር ነው አይደል? ከኤርትራም ከትግራይም ከምንም ጋር ምናምን ድንበር ሊኖር ይችላል። ፍላጎትን በተመለከተ demography ውን ለውጠውታል። አሁን የአብይ አህመድ ፖለቲካ ወልቃይት ላይ ያለውን issue ሲያመጣ ምንድን ነው የሚያደርገው? ተፈናቃይ ያስገባል። ተፈናቃይ ይመልስና ከዛ ሪፈረንደም አድርግ ነው የሚል። 30 ዓመትና 50 ዓመት የተሰራን የ demography ለውጥ በሁለት ለዛውም በደደቡ ብአዴን ፖለቲካ match አርገኸው በሪፈረንደም ወልቃይትን ለራስ ማስመለስ አትችልም። ጥያቄ ቀጣዩ የታሪክና የስነ ልቦና ትስስር። ለምሳሌ በአቢሲኒያ empire ውስጥ ተመሳሳይ ታሪክና ስነ ልቦና የሚጋሩ ማህበረሰቦች አሉ አይደል? እነ ሲዳማ የአቢሲኒያ empire አካል ነበሩ። ወላይታ የአቢሲኒያ empire አካል ነው። ጉራጌ የአቢሲኒያ empire አካል ነው። ታሪክ አብረን ከኛ ጋር እንጋራለን ምናምን እንጋራለን። ስለዚህ ምንድን ነው በታሪክና በስነ ልቦና የሚጋራው ሸዋ ጠቅላይ ግዛት ከጉራጌው ጋር ከምናምን ጋር ሰብሰብ አድርገህ ሸዋ ጠቅላይ ግዛት ትለዋለህ። ቅማንቱን ምናምን ይሄ ትግሬው ምናምን እንዲህ ሰብስበህ ጎንደር ጠቅላይ ግዛት ትለዋለህ። አማራውን አገውን ምናምን ሰብስበህ ምናምን ጎጃም ጠቅላይ ግዛት ትለዋለህ። ይሄ አርጎባውን ምናምን ደግሞ አማራውን ምናምን እንደዚሁ ሰብስበህ የተወሰኑ ኦሮሞዎች አሉ፣ እሱን ደግሞ ሰብስበህ የወሎ ጠቅላይ ግዛት ትለዋለህ። በቃ አለቀ። Case closed። አማራነት ይፈርሳል። Common አጀንዳዎች የሉንም። ከዚህ በኋላ ጠቅላይ ግዛቱ ግዛቴ የት ድረስ ነው የሚል የፖለቲካ ጥያቄዎች ይዘው ነው የሚመጣው። ስለዚህ የጎንደር ጠቅላይ ግዛት የጎንደር ክፍለ ሀገር አይደለም። ክፍለ ሀገር ቢሆን የደርግ ነው የሚሆነው አይደል? ጠቅላይ ግዛት ስትል ግን ወደ ኃይለ ሥላሴ ወይም ከዛ በፊት ነው የምትመለሰው። እንዲያውም በታሪክ ከፈለግ ከዛም በፊት ወስደህ አማራውን መበጣጠስ ትችላለህ። ትንንሽ ማንነት ምናምን አድርገህ መበጣጠስ ትችላለህ። በቃ 28 ቦታ ኢትዮጵያ የተበጣጠሰችበት ጊዜ ነበር። 14 የነበረችበት ጊዜ ነበር። አሁን በፌዴራሊዝም ምናምን ሰው በጎንደር ክፍለ ሀገር ያለው አካል አይ በቃ ባህር ዳር እኮ የኔ ነው፣ የጎንደር ጠቅላይ ግዛት ባህር ዳርን ያካትታል ምናምን ብሎ ይመጣል። መሳፍንት ባዘዘው አይመጣም አትልም፣ ነግረዋል። አይመጣም ዩሪ፣ ይሄ አንተ ፈጥረኸው ነው እንዳትለኝ። These guys honest ናቸው፣ bold ናቸው። መጥተው ምን ብለውናል? በደንብ ነግረውናል። በግልጽ ነው የነገሩ፣ በግልጽ ማለት ነው። የጎንደር ጠቅላይ ግዛት ማለት ከላስታ እስከ ምናምን ይላል። ከዛስ በፊት የነበረው በጌ ምድር ምንድን ነው? ለምን በጌ ምድር ተባለ? ከዛ በፊት ስሙ ምንድን ነበር? ታሪክን እያመጣን እንበርብር፣ እናውጣ፣ አጥብበን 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 የሆነች ቀበሌ እናርግህ። እንደሱ ነው የምትፈልገው? ለምን የጠቅላይ ግዛት ፖለቲካ ላይ ሄደህ ተቸነከርክ? በአማራው ውስጥ ምን ይዘህ ልትመጣ ፈልገህ ነው? ምን እንግዳ የመሬት ግብግቦችን ይዘህ ልትመጣ ፈልገህ ነው? ይህንን የጠቅላይ ግዛቶች በአስተዳደር አመቺነት፣ በህዝብ አሰፋፈር፣ የስነ ልቦና መልክዓ ምድር ምናምን አቀማመጥ ብለህ ይዘህ የመጣኸው የፌዴራል መንግስቱና የፌዴራል መንግስቱ አባላት ክፍለ ሀገሮች ተለይቶ የሚሰጣቸው ስልጣንና ኃላፊነት በህግ ይወሰናል ይላል። እዚህ ጋር ግዛቶች ይላቸዋል፣ ጠቅላይ ግዛቶች፣ እዚህ ጋር ደግሞ ክፍለ ሀገሮች ይላቸዋል። ግን ምንድን ናቸው እነዚህ ጠቅላይ ግዛቶች የሚሆኑ ክፍለ ሀገሮች የሚቋቋሙት ለአስተዳደር አመቺነት፣ የህዝብ አሰፋፈር፣ የስነ ልቦና ትስስርና መልክዓ ምድርን ብቻ ማክሎ ስለሆነ ቋንቋ እንደ element ስለማይወሰድ አማርኛ ቋንቋ የሚናገረው ጎጃምና ጎንደር አንድ ላይ ሆነ አልሆነ ለአፋድ ጉዳዩ አይደለም። ጎንደርን ነጥለህ ክልል፣ ክፍለ ሀገር፣ ግዛት፣ ጎጃምን ነጥለህ ክልል፣ ክፍለ ሀገር፣ ግዛት፣ ሸዋንም ወሎንም እንደሱ ካደረግክ በኋላ እነዚህ ደግሞ መጥተው የፌዴራል መንግስቱ አባል ሆነው ኢትዮጵያ የሚባል ሀገር ይመሰርታሉ ነው እያለን ያለው። ስለዚህ አዲስ ክፍለ ሀገሮች፣ አዲስ ጠቅላይ ግዛቶች ተሰብስበው በቋንቋ የሚሰበሰቡትን በትነናቸው አማራ ክልልን አራት አምስት ቦታ በትነው የፌዴራል መንግስቱ አባል ሆኖ እንደ አዲስ ኢትዮጵያዊነትንና ኢትዮጵያን ይመሰርታል ማለት ነው። ኢትዮጵያን አፍርሰው እንደ አዲስ ነው የሚሰሯት አፋዶች ማለት ነው። እዩት፣ ክፍለ ሀገሮች ይላል እዚህ ጋር። አማርኛ የሀገሪቱ የስራ ቋንቋ ይሆናል ይላል። የብሔራዊና የስራ ቋንቋ ይሆናል። ይሄ ራሱ funny ነው፣ አልሄድበትም። ግዛቶችና የከተማ አስተዳደሮች በሚያስገቡት ገቢ መጠን ከሚመደብላቸው በጀት በተጨማሪ እድገታቸውን ለማፋጠን ሲባል እንደየአስፈላጊነቱ የፌዴራል መንግስቱ በጀት ይመድብላቸዋል ይላል። እዩ፣ እዚህ ጋር ክፍለ ሀገር ነው ያለው አይደል? እዚህ ጋር ደግሞ ምን አለው? ግዛት፣ ጠቅላይ ግዛት። እዚህ ጋር ክፍለ ሀገር ነው፣ እዚህ ጋር ጠቅላይ ግዛት ነው። So ጠቅላይ ግዛቱ ጎንደር ጠቅላይ ግዛት፣ ጎጃም ጠቅላይ ግዛት የራሱን ግብር ይሰበስባል። So ገቢ ይሄ ነው ብሎ ያሳውቃል። ከዛ ገቢ ሲያንሰው ከፌዴራል መንግስቱ ድጎማ ይጠይቃል። ልክ አሁን እንዳለው አሁን የአማራ ክልል ነው ያለው። የአማራ ክልል ግብር ይሰበስባል። ገቢ ሲያንሰው ከፌዴራል መንግስቱ ይጠይቃል። የአማራ ክልል አማራን ያለማል። አፋድ ግን የሚፈልገው የጎንደር ግዛት ጠቅላይ ግዛትን ይመሰርታል። የወሎ ጠቅላይ ግዛትን ይመሰርታል። የሸዋ የጎጃም ጠቅላይ ግዛቶችን ይመሰርትና እነዚህ ጠቅላይ ግዛቶች competitive ሆነው ይቀጥላሉ። ግብር ይሰበስባሉ። ጎጃም ለጎጃሜ ብቻ ግብር ይሰበስባል። ጎንደር ለጎንደሬ ብቻ ግብር ይሰበስባል። ሸዋ ለሸዋ ብቻ ይሰበስባል። ወሎ ለወሎ ብቻ ይሰበስብና በጀት ሲያንሳቸው ጎንደር እንደ ጎንደር ሄዶ የፌዴራል መንግስቱ አባል ነኝ፣ ጎንደሬ የሚባል ማንነት አለኝ፣ ይህንን ማንነት የፈጠርኩትኝ ለአስተዳደር ምቹ በሆነ የህዝብ አሰፋፈር፣ የታሪክና የስነ ልቦና ትስስርና የመልክዓ ምድርን አቀማመጥ አድርጌ ነው። So በጀት ስጠኝ ምናምን ብሎ ፌዴራል መንግስቱን ይጠይቀዋል። So literally አማርኛ ቋንቋ የሚናገሩትን ኃይሎች በተኑን ማለት ነው። ይሄ ነው አፋድ ይዞት የመጣው ፖለቲካ። እኔ ሌላውን ይሄ የቅዠቱን የስካሩን አልነካውም። ምክንያቱም የትምህርት ፖሊሲ፣ የጤና ፖሊሲ፣ የንግድ ፖሊሲ፣ የሚዲያ ምናምን ይላል። ምክንያቱም the guys ለሚቀጥለው ዓመት ምርጫ ይገባሉ፣ ይወዳደራሉ። ጌታ አስራደ ከአብይ ጋር፣ እስክንድር ከአብይ ጋር ምናምን እንደሚወዳደሩ ግልጽ ነው። ይሄ የምርጫ ሰነድ ነው። በነገራችን ላይ aspiration ኣቸውን ነው የሚያሳይ። ለእኔ ግን እያንዳንዱ አማራ ትኩረት መስጠት ያለበት ምን አይነት ግዛት ፈጥረህ ነው? ግዛቶቹ ግብር ይሰበስባሉ። የፌዴራላዊት ምንድን ነው መንግስቱ አባላት ይሆናሉ። ልክ አሁን የአማራ ክልል የፌዴራል መንግስቱ አባል ነው። የአማራ ክልል የፌዴራል መንግስቱ አባል መሆን ለአማራነት የህልውና አደጋ ስለደቀነ አማራን አፍርሰ ነው የጎንደር የሚባል የጎጃም የሚባል ግዛት ጠቅላይ ግዛቶችን መስርትና እነሱ ደግሞ የራሳቸውን ግብር ይሰብስቡ፣ የራሳቸውን መሬት ያስተዳድሩ፣ የራሳቸውን ባህል ያበልጽጉ ምናምን ነው። አሁን ይህ አደጋው ምንድን ነው ነው? እሱም ብዬ አቆምልሃለሁ። Regional የሆኑ ክፍለ ሀገራዊም ያሏቸው ጠቅላይ ግዛት በዋናነት አንድ ቦታ ነው ክፍለ ሀገሮች ያሏት፣ ሁለት ቦታ ግዛቶች ነው የሚሏቸው ጠቅላይ ግዛቶች ስለሆኑ ማለት ነው። Aspiration ኑ እነሱ ስለሆነ እነዚህ ጠቅላይ ግዛቶች የሚፈጠሩት ከቋንቋ ውጪ አራት ነገሮችን base አድርገው ነው። አስተዳደር ምቹነት፣ የህዝብ አሰፋፈር፣ የታሪክ ስነ ልቦናና መልክዓ ምድርን። ስለዚህ አማርኛ ቋንቋ የምንናገር ህዝብ ነን አንድ ላይ አድርጉን ማለት አትችልም። ወልቃይት ወደ ጎንደር ይካለል ስትል አማርኛ ቋንቋ ነው የሚናገረው፣ ማንነቱ አማራ ነው ብለህ ነው አይደል? ማንነትን ከፖለቲካ ውስጥ አውጥቶታል አፋድ። ስለዚህ አሁን የወልቃይት አማራ አማራ ነኝ በማንነት ያደራጁኝ በማንነቴ ወደ ጎንደር አርጉኝ ማለት አይችልም። እዚህ ውስጥ ይታያቸዋል። ማንነት የሚባል ከነዚህ አራት መስፈርቶች ውስጥ ማንነትና ቋንቋ የሚል ይታያቸዋል። እስኪ መልሱልኝ። አሁን ያለው ህገ መንግስት ላይ ማንነትና ቋንቋ ብሔር ብሔረሰቡን አንደኛ ፌዴራላዊ አወቃቀር ለመስጠት ቁልፍ ከሚባለው element ውስጥ ነው።
ወልቃይት የአማራ የሆነው በምንድን ነው? በማንነቱና በቋንቋው ነው። ማንነት የአማራ ነው፣ ቋንቋዬም አማርኛ ነው ብሎ ነው የመጣው። በአፋድ መሰረት ግን አንደኛ ወልቃይት በትግሬ ስር ቢተዳደር ለአስተዳደር አመቺ ይሆናል ወይስ በአማራ ስር ቢተዳደር አስተዳደር አመቺ ሊሆናል? ቁጥር አንድ። ሁለተኛው የህዝቡ አሰፋፈርና ፍላጎት ምን ይመስላል? ስለዚህ ፍላጎቱ የ demography ያደረገው ብዙ ህዝብ ያሰፈረው አካል ነው። ተፈናቃይ ያለኝ ምናምን ብሎ ይመልሳል። ስለዚህ ወልቃይት ላይ 2 ሚሊዮን 3 ሚሊዮን ትግሬዎች አምጥቶ ያሰፍርልሃል። በሪፈረንደም ሲቆጠር ፍላጎቴ ከጎንደር ጋር መሆን አይደለም ይልና በፍላጎት ስላልካንተ ማለት ነው የምፈልገው ከትግሬ ጋር ነው ብሎ ከትግሬ ጋር ይጠቃለላል። አለቀ። የታሪክና የስነ ልቦና ትስስር ይሄ ግልጽ አይደለም። ቋንቋና ማንነት ነው የታሪክና የስነ ልቦና ትስስር። ከቋንቋና ከማንነት ውጭ የምታመጣው የታሪክና የስነ ልቦና ትስስር በአድዋ ጉራጌም ሰምቷል፣ አማራም ሰምቷል። አማራን አማራ አድርጎ የሰበሰበው አማራዊ ታሪኩ ነው። ከሌሎች ኢትዮጵያውያኖችም ጋር የታሪክም የስነ ልቦናም ትስስር አለው። ይህ አጨቃጫቂ ነው። በዚህ ልታመጣው አትችልም። የመልክዓ ምድር አቀማመጥ ደግሞ የመልክዓ ምድር ያው እንግዲህ ጂኦግራፊን መለወጥ አትችልም ማለት አንድ መሬት ያለበት በኦሮሚያና በአማራ መሀል ድንበር የሆኑ መሬት የኦሮሚያና የአማራ ድንበር ሆኖ ነው የሚቀጥለው። ኦሮምኛ ተናጋሪ በዚህኛው side፣ አማርኛ ተናጋሪ በዚህኛው side ይኖራል። ስለዚህ ይሄንን ህዝብ ወዴት ላካለው ስትል ቅልጥ ያለ ኦሮምኛ የሚናገረውን ቅልጥ ካለ አማርኛ ከሚናገረው ጋር ደባልቀህ እዚህ ሀገር ላይ መፍትሄ ነው የምትፈጥረው ወይስ አዲስ ችግር ነው የምትፈጥረው? ለእኔ በጣም ነው የሚገርመኝ። አፋድ ያደረገው technically ምንድን ነው? አሁን ካለው ህገ መንግስት ውስጥ የቋንቋና የማንነትን ፖለቲካ ነቅሎ አወጣ። ሰዎች በቋንቋቸውና በማንነታቸው ክልል ልሁን ብለው መጠየቅ አይችሉም። እንደፈለገ ለአስተዳደር አመቺ በሆነ so አሁን ይሄንን አብይ አህመድ ተቀብሎ አብይ አህመድ በቃ በዚህ እስማማለሁ ብሎ ነገ በቃ አማራ ክልልን አፍርሻለሁ፣ ለአስተዳደር አመቺ ጎንደር ከተማ ለአስተዳደር አመቺ ስላልሆነች ለትግራይ ሰጥቻለሁ፣ ደብረ ብርሃን ለአስተዳደር አመቺ ስለሆነ ለኦሮሞ ሰጥቻለሁ ቢል ትቀበለዋል? ይሄንኑ ህገ መንግስት አብይ ቢቀበልህ፣ ይሄንኑ ህገ መንግስት የኦሮሞ ኃይሎች ቢቀበሉህና አንተን መበጣጠስ ቢጀምሩ ትቀበላቸዋለህ? ይሄ ነው ዋናው ጥያቄ። ጥያቄ ይሄ ነው ካልክ፣ ጥያቄ በጣጥሱኝ ነው ካልክ፣ እሺ አፋዶይ እንደ ፍላጎትህ አማራን እንበጣጥስልሃለን፣ በቃ ህገ መንግስቱን እንለውጣለን፣ አማራ ክልልን ለአስተዳደር አመቺ እንዲሆን አድርገን እንበጣጥሰዋለን ብንል ነገ አማራው ጩኸት አይጀምርም? ራሳችን አፍርሱን ብለን ሰተናቸው ማለት ነው። ይሄ ፖለቲካ እጅግ በጣም አደገኛ ነው። ለምንድን ነው ይሄ ፖለቲካ አደገኛ የሚሆነው? የጠቅላይ ግዛት ፖለቲካ የጎንደር ጠቅላይ ግዛት፣ የጎጃም፣ የጎንደር፣ የሸዋ፣ የወሎ ጠቅላይ ግዛት ለምንድን ነው አደገኛ የሚሆነው? የተወሰኑ point ኦችን ላንሳ። አንደኛው የጠቅላይ ግዛት automatically የመሬት ጥያቄ በጠቅላይ ግዛት ህዝቦቹ መሀል ያስነሳና አማራው መሀል አዲስ የጦርነት የቤት ስራ ይፈጥራል። Okay፣ አንደኛው ጥያቄ ነው። ሁለተኛው ደግሞ አዲስ ማንነት ይፈጥራል። የጎንደር ጠቅላይ ግዛት ከአማራነት ይልቅ ለጎንደር ጠቅላይ ግዛት ታማኝ የሆኑ ማህበረሰቦች እየፈጠረ ይሄዳል። ምክንያቱም በጀት አለ፣ የባህል ቡድን አለ፣ የቴሌቪዥን ጣቢያን ታቋቁማለህ። የጎንደር ጠቅላይ ግዛት identity ጎንደሬ የሚባል identity formed እየሆነ ይመጣል። አማራ የሚባል identity ያለው